በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ድረስ ቆያችሁ? አሜን። የአምላካችን ስም ዛሬም ዘወትርም እስትንፋስ ባለው አንደበት ሁሉ የተመሰገነ የከበረ ይሁን። ነሐሴ 5 ላይ እንገኛለን። እንደተለመደው በዚሁ ዕለት ታስበው የሚውሉ ቅዱሳንን ታሪካቸውን፣ ተአምራታቸውን፣ ገድላቸውን፣ ተአምረ ኢየሱስን፣ ተአምረ ማርያምን የምንነጋገርበት መርሃ ግብራችን ነው። በዚህች ዕለት ሁለት ታላላቅ ቅዱሳን በዓመታዊ በዓላቸው በዕረፍታቸው ታስበው ይውላሉ። ይሄውም አንደኛው የደብረ ቢዘኑ የታላቁ ገዳም ደብረ ቢዘን የአቡነ ፊልጶስ በዓለ ዕረፍታቸው ነው። እኚህ ታላቅ አባት በኋላ ላይ ታሪካቸውን በዝርዝር የምነግራችሁ ነው የሚሆነው። ዳግመኛም በዚህች ዕለት በዘመኑ ሁሉ በጥርሱ ስቆ የማያውቅ፣ በከንፈሩም አልባሌ ነገርን ተናግሮ የማያውቀው፣ የክርስቶስንም ሕማም እያሰበ እንባውን ያለማቋረጥ ሲያፈስ የኖረው ታላቁ ጻድቅ አባ አብርሃም እረፍቱ ነው። ወታደር የነበረውና ቅዱስ ዮሐንስ ተብሎ ይጠራ የነበረውም ሰው በዓለ ዕረፍቱ ነው። ይኸውም ቅዱስ አስቀድሞ የከሃዲው የኡልያኖስ ወታደር ስለነበረ ንጉሱ ክርስቲያኖችን እንዲያሰቃዩቸው ከጓደኞቹ ጋር ያዛቸዋል። ነገር ግን ይሄ ዮሐንስ የሚባለው ሰማዕት ለክርስቲያኖቹ የሚሹትን የሚፈልጉትን ሁሉ ይሰጣቸውና ያጽናናቸው ነበረ። ሁልጊዜም በድብቅ በጾም በጸሎት በምጽዋት ይተጋ ነበር በማለት ስንክሳሩ ታሪኩን በአጭሩ ያወሳዋል። ስለ ታላቁ አባት ስለ አቡነ ፊልጶስ እንደ መግቢያ የሚሆኑ የተወሰኑ ነጥቦችን ለማንሳት ያህል እንግዲህ ሐዋርያው ቅዱስ ጴጥሮስ በጥላው ድውይን ይፈውስ እንደነበር በወንጌል ላይ ተጽፏል። እኚህ አባታችን አቡነ ፊልጶስም እሳቸውም እንዲሁ በጥላቸው ጭምር ድውያንን ይፈውሱ የነበሩ ታላቅ ጻድቅ ናቸው። ልጃቸው አባ ዮሐንስ ለጓሜ ደመና፣ ደመናን እንደ ኤልያስ የለጎሙ ተብለው ይታወቃሉ። እሳቸው ደግሞ አንዳዴ ባህር ይባላሉ። ባህርን እንደ በእሳት አንድደዋታልና ይኸውም ሐይቅ ነች። የሐይቅን ባህር እንደ እሳት ያነደዱ ታላቅ አባት ናቸው እና ቅዱሳን ልጆቻቸውን በእውነት አርድእቶቻቸው ጭምር የደብረ ቢዘን ታላላቅ ቅዱሳን፣ ስለ ገዳሙን በኋላ ላይ በደንብ ነግራችኋለሁ። እሳቸውን አቡነ ፊልጶስ አንዳዴ ባህር፣ ልጃቸው አባ ዮሐንስ ለጓሜ ደመና ተብለው የሚታወቁ እጅግ ብዙ ገድል ያላቸው ታላቅ አባት ናቸው። ገዳሙም በእውነት ለሀገራችን መመኪያ የሆነ የራሱ የዘመን አቆጣጠር ያለው፣ የተለየ የራሱ የዘመን አቆጣጠር አለው። የአየር ንብረቱ ሁሉ እጅግ ልዩ ነው። በግራና በቀኝ በፊትና በኋላ የተለያየ የአየር ንብረት ያለው ገዳም ነው። እዛ ቦታው ላይ ሆኖ ሁለት የአየር ንብረቶችን ማየት ይቻላል፣ በጋና ክረምትንና እጅግ አስደናቂ የሆነ ገዳም ነው። ይህንን ገዳም በኋላ ላይ በሰፊው ነግራችኋለሁኝ። ጻድቁ እንግዲህ እንደ ነቢዩ ኤርሚያስ በእናታቸው ማኅፀን ሳሉ ስለተመረጡ ገና እንደተወለዱ ነው 81ዱን የብሉይ መጽሐፍትን አጠናቀው ያወቁት፣ ገና እንደተወለዱ ማለት ነው። በ12 ዓመታቸውም ለመመንኮስና ገዳም ለመግባት ወስነው ወላጅ እናታቸውን ጠይቀው ተሰናብተው ወደ ደብረ ጸራቢ ወደሚባለው ገዳም ይሄዳሉ፣ ወደ ሰሜኑ ክፍል። በዚያም አስተዳዳሪው የነበሩትን አባ በኪሞስንና አቡነ በኪሞስ የምንኩስና ቀንበር ሸክሙን መሸከም ከባድ መሆኑን ሲነግሯቸው ነግረው ወደ እናታቸው እንዲመለሱ ይነግሯቸዋል። ምክንያቱም እድሜያቸው ገና ልጅ ስለነበረ ነው። አባታችን አቡነ ፊልጶስ ግን ለምንኩስና ራሳቸውን ያዘጋጁና ለዚህም የተመረጡ ናቸውና ከብዙ ፈተና በኋላ ወደዚያው ገዳም ተመልሰው ይመነኩሳሉ። በገዳሙም እንጨት እየለቀሙ፣ እንጨት እየፈለጡ፣ ውሃ እየቀዱ፣ መነኮሳቱም በዚህ መንገድ በጉልበት ስራ እየተራዱ፣ ሌሊት ሌሊት ደግሞ የክርስቶስን ሕማሙን ሞቱን እያሰቡ በጾም በጸሎት ሲጋደሉ በገዳም ኖረዋል። ከዚህ በኋላ ወደ ሌላ ቦታ ሽሬ አደያቦ ወደሚባለው ስፍራ ይሄዱና በዚያም ብዙ ተአምራትን እያደረጉ ወንጌልን ተዟዙረው ሰብከዋል። እንደ ሐዋርያው ቅዱስ ጴጥሮስ በጥላቸው ድውያንን ፈውሰዋል። ከዚህ በኋላ ወደ ደብረ ቢዘን እንዲሄዱ እግዚአብሔር ነግሯቸው ከዚህ ወደዛም በመሄድ የእርሳቸውን በረከት ለመቀበል ከመጡ 16 ደጋግ ቅዱሳን መነኮሳት ጋር ወደ ደብረ ቢዘን ሄደዋል። ይኸውም ከሐማዜን አውራጃ የሚገኝ ነው። ይሄ ገዳማቸው የሀገረ ኤርትራ ማለት ነው። በዛሬው ጻድቁ የሐይቅ እስጢፋኖስን ባህር በተአምራት ያቃጠሉ አባት ናቸው። ይህንን በኋላ ላይ ታሪካቸው በደንብ ስንነጋገር እናየዋለን። አሁን መግቢያ ነው የምነግራችሁ። በንጉስ በአጼ ዳዊት ዘመነ መንግስት ሰንበት አንድ ብቻ ናት እያሉ በአንደኛዋ ሰንበት ስራ ሲሰሩ የሚውሉ ነበሩና አባታችን አቡነ ፊልጶስ ይህንን በገዳማቸው በደብረ ቢዘን ሳሉ ሰንበት አንድ ብቻ ናት የሚሉ ቀዳሚት ሰንበትን የሻሩ ሰዎች ሊቀ ጳጳሱም ጭምር ይህንን ሰንበትን እንደሻሩ ሲሰሙ ከገዳማቸው ተነስተው ወደ ንጉሱ ወደዚህ ወደ አጼ ዳዊት ከተማ በመምጣት ይቃወሟቸዋል። ሰንበት ክቡር መሆኗን ቀዳሚት ሰንበትም ክብር መሆኗን ተከራክረው ሲረቷቸው ከዚህ በኋላ በንጉሱና በጳጳሱ ቃል እንዲስማሙ ጳጳሱም ከንጉሱ ጋር እንዲስማሙ ይነግራቸዋል አጼ ዳዊት። ከጳጳሱ ግን በዚህ ምክንያት ሊስማሙ አልቻሉም። እንዲሁም ይሄ ጳጳስ በወቅቱ የነበረው ማለት ነው ከአባ ጊዮርጊስ ዘጋስጫ ጋም በዚሁ ምክንያት ተጣልቶ አባ ጊዮርጊስንም በግዞት ሁሉ እየላከ ብዙ ያሰቃያቸው ሊቀ ጳጳስ ነው በወቅቱ። ከአቡነ ፊልጶስም ጋራ እንዲሁ ንጉሱ አጼ ዳዊት አከራክረዋቸዋል። ጳጳሱ በዚህ ምክንያት ተረድተዋል። ክፉዎችም በአቡነ ፊልጶስ ላይ በክፋት ተነስተውባቸዋል በሊቀ ጳጳሱ ምክር። ከዚህ በኋላ በአቁማዳ ጠቅልለው፣ አቁማዳ ማለት ይሄ የከብት ቆዳ፣ የደረቀ የከብት ቆዳ ማለት ነው። ልክ ቆዳው ተገፎ ይሰጣል። በአራቱም በሁሉም አቅጣጫ በእንጨት ተበስቶ መሬት ላይ እንዲሰጣ ይደረግና ፀሐይ ይመተዋል፣ ይደርቃል። ያ እንግዲህ እየለዘበ ወደ እንትንነት ወደ ቁርበትነት ይቀየራል። ያ ቁርበት እንግዲህ በገጠሩ የሀገራችን ክፍል እንደ ፍራሽ የሚጠቀሙበት የነበረ ነውና አሁን እንኳን ይኑር አይኑር በገጠሩ እርግጠኛ አይደለሁም። በፊት እንደ ፍራሽ የሚጠቀሙበት እንደነበረ በደንብ አይቼዋለሁ እኔም። እና ይሄ ቁርበት ይባላል እና አቁማዳ የበግና የፍየል ነው። የከብት ከሆነ ቁርበት ይባላል። አቁማዳ ማለት ደግሞ ያ እንደዛ ደርቆ በፀሐይ ደርቆ በጨው ታሽቶ የደረቀው ቆዳ፣ የበግና የፍየሉ ቆዳ እንደ ማዳበሪያ ይጠቀሙበታል። ይሄ አቁማዳ የሚባለው እሱ ነው። የከብቱ ለመኝታ ይሆናል፣ ቁርበት ይባላል። የበግና የፍየሉ አቁማዳ ይባላል። እና በዛ በአቁማዳ ጠቅልለው ሐይቅ ባህር ውስጥ ይጥሏቸዋል። በዚህ ጊዜ እሳቸው የተጣሉበት ባህር እንግዲህ ሐይቅ ባህር ውስጥ ሲጣሉ ባህሩን ነው ያቃጠሉት። ባህር እንደ እሳት ነደደች ይላል እሳቸው ሲጣሉባት በግፍና በዚህ ምክንያት ጽድቃቸውን ባህርም ጭምር መስክሮላቸዋል። ዛሬም ድረስ በሐይቅ እስጢፋኖስ አቡነ ኢየሱስ ሞዓ ገዳም ውስጥ ያለው ባህር፣ በባህሩ ዳርቻ ላይ የተቃጠለው ድንጋይ ምልክቱ በግልጽ ይታያል። በወቅቱ የንጉሱ ሚስት በዋናተኛ አስፈልጋ ከሐይቁ ውስጥ እንዲወጡ ካደረገቻቸው በኋላ እግራቸውን አጥባ ስትጨርስ የእግራቸውን እጣቢውን ትጠጣዋለች። ወዲያውም እሳቸውም ይህንን መልካም ምግባሯን ሃይማኖቷን አይተው የእግራቸውን እጣቢ ስትጠጣ በዛ በረከት ይሰጧታል። ከማኅፀንሽ ፍሬ ታላቅ ጻድቅ ልጅ ይወጣል ብለው ትንቢት ይነግሯታል። በትንቢታቸው መሰረት ታላቁ ጻድቅ አፄ ዘርዓ ያዕቆብ ተወልደዋል። ታላቁ ጻድቅ፣ አላፍርበትም፣ አፌን ሞልቼ ነው የምናገረው። ጻድቁ ዘርዓ ያዕቆብ የእመቤታችን እንኳን በስሙ የምትጠራበት የዘርዓ ያዕቆብ እመቤት ተብላ ጻድቃኔዋ ማርያም በስሙ የምትጠራበት ጻድቁ ንጉሥ ዘርዓ ያዕቆብ። በዚህ መሰረት እሳቸው ይወለዳሉ። እሳቸውም እንግዲህ የአቡነ ፊልጶስን እግር እጣቢ ስትጠጣ በትንቢት ነግረዋታል። ዘርዓ ያዕቆብ ከማኅፀንሽ ጻድቅ ታላቅ ጻድቅ ልጅ ይወጣል ብለው ቃል በቃል ከማኅፀንሽ ታላቅ ጻድቅ ልጅ ይወጣል ብለው ትንቢት ነገሯት። በትንቢታቸው መሰረት ጻድቁ ዘርዓ ያዕቆብ ተወለዱ። ራሱን ችሎ በታሪክ ልንነጋገረው እንችላለን የአፄ ዘርዓ ያዕቆብን ጉዳይ። ይሄ ኢትዮጵያዊ ጠል የሆኑ ርዝራዦች በሚያራምዱት አንዳንድ ሀሳብ የቀደሙ ነገስታትን ክብር ሊያዋርዱ ሊያንቋሽሹ የሚሞክሩ አሉ። በተለያየ አጀንዳ ውስጥ በማምጣት ስለ ሃይማኖታቸው ያደረጉት ነገር ነውና ከእመቤታችን ጋር ቀጥታ ግንኙነት የነበራቸው፣ ከጌታችን ጋር ቀጥታ ግንኙነት የነበራቸው፣ በፍርዳቸው ጭምር ለልጃቸው ጭምር ያራሩ። ቅዱስ ቁርባን ስትቀበል ንግስቲቱ ጸጉሯ ወደ መስዋዕቱ ሲገባ አይቶ ዲያቆኑ ቢቆጣት ያን ዲያቆን ልጃቸው እንዴት እናቴን ትናገራታለህ? ዲያቆኑ ይናገራታል። ወደዛ ጠጋ በይ ጸጉርሽን ሸፍኝ ብሎ ሲናገራት እሷ ያን ዲያቆን ታስገድል፣ ልጃቸው ያን ዲያቆን ያስገድለዋል ከእናቱ ጋር ተማክሮ። እሳቸው ይሄንን ሲሰሙ ለልጃቸው እንኳን አራሩም። እንዴት ፍርዳቸው ራሱ ርትዕት እንደሆነች እዚህ ጋር ማየት እንችላለን። ከዛ በኋላ መኳንንቶቹ በሙሉ ሲፈርዱ የንጉስ ልጅ ነውና እንዴት እሱን ጥፋተኛ እንላለን? ስለዚህ ልጁ ልክ ነው ማስገደሉ፣ ዲያቆኑን ማስገደሉ ልክ ነው እያሉ እየፈረዱ እየፈረዱ መጨረሻ ላይ ፍርዱ እሳቸው ጋር ይመጣል፣ ንጉሱ ጋር። ከዛ በኋላ በልጃቸው የገደለ ሁሉ ሞት ይገባዋል ብለው ልጃቸው በሞት እንዲቀጣ ያደረጉ፣ በእውነት በፍርዳቸው ይህን ያህል ርቱዕ የነበሩ ናቸው። እና ይሄ ፍርዳቸው ደግሞ በእውነት ለልጃቸው እንኳን ያላዳሉ፣ ስለ እውነትና ስለ ሕገ እግዚአብሔር መጠበቅ። እንግዲህ የእግዚአብሔር ሕግ ሲጣስ፣ ፍርድ ሲጓደል፣ ድሃ ሲበደል ያኔ ከእውነት ጋር መቆም ይሄ የሃይማኖት ግብር ነው። እና ይሄን አፄ ዘርዓ ያዕቆብ የሚያሳይን በልጃቸውም ጭምር እንኳን የፈረዱ፣ በፍርዳቸው በእውነት እውነተኞቹን ቅዱሳን መስለው የታዩ። በዚህ ምክንያት ነው ዛሬ ደብረ ብርሃን በዛ ወቅት ልጃቸውን በሞት ሲቀጡ ያኔ ይህን ፍርድ ሲሰጡ ብርሃን ከሰማይ ወረደላቸው ይላል። በዛ ምክንያት ደብረ ብርሃን ተብሎ ተጠራ። ራሱን ችለን በደንብ እንነጋገረዋለን። በየገድላቱ ጭምር እመቤታችን አቡነ ተክለ ሐዋርያት የሚባሉ ታላቁን ጻድቅ ሰማዕትነትን ስጪ ብለው እመቤታችንን አቡነ ተክለ ሐዋርያት ይለምኗታል። እመቤታችንም ሰማዕትነትን ስጭኝ እያሉ፣ እንግዲህ ቅዱሳን ሰማዕትነትን ለምነው ነው የሚያገኙት የነበረው። ብዙ ገድል እንግዲህ ሳይ እማየው ብዙዎቹ እና አቡነ ተክለ ሃይማኖት እንኳን እረፍታቸው ሲደርስ ጌታችን ነፍሳቸውን ከስጋቸው ሊለይና በክብር ሊያሳርፋቸው ሲመጣ ጌታዬ ሆይ ወደ ሰማዕትነት አደባባይ ላከኝ ነው ያሉት። ያን ጊዜ ጌታችንም ከዚህ በኋላ ሰማዕትነት የለብህም፣ ነፍስህን በክብር ላሳርፋት ነው የመጣሁት። ነገር ግን የፈለግከውን የሰማዕትነትን ክብር እንዳታጣ በዚህ በምንድን ነው አሁን መናፍቃን የሚያነሱት ሀሳብ አለ አይደለም? በዛ በተቅማጥ በሽታ ትሞታለህ፣ ያም እንደ ሰማዕትነት ይቆጠርልህ እንደ ነው ያላቸው። እንደ ሰማዕትነት ይቆጠርልህ ነው ያላቸው። ልጆችም በዚህ በሽታ ቢሞቱ ከሰማዕትነት እቆጥርላቸዋለሁ ብሏቸዋል። ስለዚህ ሰማዕትነት በልመና ነበር እና የሚገኘው። አባታችን አቡነ ተክለ ሐዋርያትም እመቤታችንን እንደው ሰማዕትነትን ስጭኝ እመቤቴ እያሉ ዕለት ዕለት ይማጸኗት ነበርና ወደ ንጉሱ ዘንድ ቢሄዱ ንጉሱ በደጁ በአፄ ዘርዓ ያዕቆብ ዘመን ማለት ነው፣ ጭፍሮቹ ልክ አሁን እኛ የስፖርት ፌስቲቫል ብለን የሚዘጋጅ በስቴዲየም ውስጥ የሚዘጋጁ እንትኖች አሉ አይደል? ስፖርት ፌስቲቫሎች ልክ አሁን በኦሎምፒክ አይነት ውድድሮች በዛ አይነት መልኩ በፈረስ ላይ በምን ላይ ሲወዳደሩ ምን ሲሉ እንደ አህዛብ ግብር እርስ በርሳቸው ሁሉ እየተገዳደሉ ያዩዋቸዋል እነዛን ጭፍሮች። ስለዚህ በደጅህ እንደዚህ አይነት ግፍ እየተሰራ ለምን ዝም ትላለህ ብለው ንጉሱን ሲቃወሙት ሄደው ክፉዎች፣ እንግዲህ እያንዳንዱ ሰማዕት ጀርባ በቤት ውስጥ ያለ ክፉ ሰው አለ። የሚገርማችሁ ከዲዮቅልጥያኖስ ጀርባ እነ ንጉሰ እነ ሊቀ ጳጳሳት አጋጊዮስ የሚባለው በገንዘብ ፍቅር ቤተክርስቲያንና ቤተክርስቲያን አሳልፎ የሸጠ እንዲህ አይነት ሰው አለ። በእያንዳንዱ የቤተ ክርስቲያን ግፍ ጀርባ የቤተ ክርስቲያን ሰዎች አሉበት። የሚገርማችሁ በነ ግራኝና በነ ዮዲት ጉዲት ጭምር የቤተ ክርስቲያን ሰዎች እጅ አለበት ከጀርባ። እና አቡነ ተክለ ሐዋርያትም ወደ ዘርዓ ያዕቆብ ዘንድ ሄደው ይህን ድርጊት ሳያዩ እና ይሄ ነገር መሆን የለበትም ብለው ሲናገሩ ክፉ ሰሪዎች በጀርባ ሄደው እኔ ነኝ ፈራጅ ነኝ፣ ንጉሱ ሳይሆን እኔ መፍረድ ይገባኛል ብሎ በአደባባይ አንተን የሚዘልፍህ፣ ስድብንም በአንተ ላይ የሚናገር ራሱን ፈራጅ ያደረገ ሰው በደጅህ አለ ብለው ነገር ይሰሩባቸዋል በአባታችን ተክለ ሐዋርያት ላይ። ንጉሱም እንዲገርፏቸውና እንዲለቋቸው ለጊዜውም እንዲያስሯቸው ትእዛዝ ይሰጣል አፄ ዘርዓ ያዕቆብ። በዚህ ምክንያት ተገርፈው ደማቸው ፈሶ ይታሰራሉ። እመቤታችን ትገለጽላቸዋለች። በዛ ሰዓት እመቤቴ ሆይ እኔ ሰማዕትነት ስጭኝ ያልኩሽ በአላዊ በአረማዊ መኮንን እንጂ በአንቺ ወዳጅ በሆነ እጅ እንዴት ሰማዕትነት ትሰጭኛለሽ ብለው ሲሏት የለመንከኝና የሰጠሁህ አለቻቸው። ከዚህ በኋላ ወዳጄን ዘርዓ ያዕቆብ እንዳትቀየምብኝ፣ በልጄ ፊት በልጄ በክርስቶስ ፊት ስለ እሱ እንዳትካሰስ ወዳጄን ዘርዓ ያዕቆብን እንዳትቀየምብኝ አለቻቸው ይላል ገድለ ተክለ ሐዋርያት የሚለውን ነው የምነግራችሁ። ከዛ በኋላ አንቺ ያዘዝሽውን የአንቺ ወዳጅ የሆነውንማ እኔ ምን እቃወማለሁ እመቤቴ ሆይ እኔንም እሱንም እግዚአብሔር ይቅር ይበለን ብለው ይቅር አሉ ይላል ተገድላቸው። እና በወዳጄ በዘርዓ ያዕቆብ ላይ በጌታ ፊት እንዳትካሰስብኝ ብላ እመቤታችን ጭምር የጠየቀችለት፣ እመቤታችን ጭምር ጠበቃ የሆነችው፣ በስሟም የተጠራ የዘርዓ ያዕቆብ እመቤት ተብላ በስሙ የተጠራችለት እመቤታችን ጻድቅ ንጉሥ ነው። እና በእውነት ከአባታችን ከአቡነ ፊልጶስ ጋራ በተገናኘ በዚህ መንገድ ታሪክ አለው። እንግዲህ የክፉ የታሪክ ድሃዎች፣ እነዚህ የማንነት ቀውስ ያለባቸው የታሪክ ዲቃላዎች እንዲህ አይነት ታሪክ እንትኖችን እውነተኛውን ነገር እያጠለሹ የራሳቸውን የ100 ዓመት ታሪክ ለመፍጠር፣ በዚህ በኩል መናፍቃን ምንፍቅናቸውን ለመዝራት የክህደት ጦራቸውን ለመስበቅ እንዲያመቻቸው ነገስታቱን በሌላ መልኩ እያነሱ ስማቸውን ያጠለሻሉ። እዚህ ጋር ደግሞ በታሪክ በኩል ደግሞ መንግስት የራሱን የታሪክ ለመፍጠር ብዙ የሄደበት ርቀት አለ። ባለፉት እንግዲህ ከ1930ዎቹም ጀምሮ እንግዲህ የኢትዮጵያ ታሪክ እየተፈጠረልን እየተሰጠን የነበረው እና እውነተኛው ታሪክ እየተደበቀ ሀሰተኛ ትርክት እየተሰጠ ትውልዱ የራሱን ማንነት እንዲጸየፍ፣ የቀደሙት አባቶቹን እንዲረግም፣ ቅዱሳኑን ሁሉ እንዲነቅፍ የተሳሳተ ነገር እየተሰጠው አይምሮ ስለተበረዘ አሁን ትውልዱ እንዲህ አይነት ነገሮችን እውነተኛውን ነገር እንኳን ሲነገረው ለመቀበል ይከብደዋል። በእውነት እንደው አምላከ ቅዱሳን ይህንን ለኢትዮጵያዊነት ስነ ልቦና የማይገባውን ይህን የረከሰ የቆሸሸ ስብዕና ያለውን ትውልድ አጥፍቶ ሌላ ትውልድ ቢፈጥር እኔ እንደዛ ብዬ እመኛለሁ በእውነት። እና ለማንኛውም አባታችን አቡነ ፊልጶስ በንጉሱ በአጼ ዘርዓ ያዕቆብ ገና ከመወለዱ በፊት እንግዲህ የአጼ ዳዊት እናት የአቡነ ፊልጶስን የእግራቸውን እጣቢ ጠጥታ ያኔ እሳቸው በዚህ ወቅት ከማኅፀንሽ ታላቅ ፍሬ ታላቅ ልጅ ይወለድ ጻድቅ የሆነ ልጅ ይወለዳል ብለው ትንቢት በነገሯት መሰረት በዛ በአቡነ ፊልጶስ ትንቢት መሰረት አጼ ዘርዓ ያዕቆብ እንደተወለዱ በዚሁ አጋጣሚ ጠቁሜ ለማለፍ ነው። እንግዲህ በወቅቱ በተፈጠረው አለመግባባት ክፉዎችም በባህር ውስጥ ስለጣሏቸው ንጉሱ አጼ ዳዊትም አቡነ ፊልጶስን ከልብ ይቅርታ ጠይቀው ወዲያው ታርቀዋል። አጼ ዳዊትም በራሱ ከክርስቶስ መስቀል ያመጡልን ታላቅ አባት ናቸውና እሳቸውንም ለብቻ በበዓለ ዕረፍታቸው ቀን እናያቸዋለን። እንግዲህ በዘመናቸው ታላቅ ረሃብ ተነሳ። አጼ ዳዊት በዚህ ወቅት ጻድቁን አቡነ ፊልጶስን ከገዳማቸው ከደብረ ቢዘን አስጠርተው በሀገሬ ረሃብ መጥቶብኛልና ምን ላደርግ ብለው ያማክሯቸዋል። የቀደሙት ነገስታት ወደ ገዳም ነው መልእክታቸው። እንዲህ አይነት ችግር አጋጥሞኛል፣ ምን ላድርግ፣ ሱባኤ ያዙልኝ፣ ጾም ጸሎት ያርጉልኝ፣ ምህላ ያዙ ብለው አባቶችን ነው የሚያማክሩት። የአሁኖቹ ደግሞ ከኢትዮጵያ ጠላቶች ጋር ተማክረው ኢትዮጵያን እንደላፍርሳት እያሉ ነው የሚማከሩልን። እና ጠርተው አቡነ ፊልጶስ ምን ላድርግ ሲሏቸው አቡነ ፊልጶስም የክርስቶስን መስቀል ያስመጡ ብለው ይመክሯቸዋል። በአቡነ ፊልጶስ ምክር መሰረት የክርስቶስ መስቀል ዛሬ በሀገራችን በኢትዮጵያ ለመገኘቱ አንዱ ምክንያት አባታችን አቡነ ፊልጶስ ናቸው። በረከታቸው ይደርብን በእውነት። ከዛ በኋላ አጼ ዳዊትም እና አቡነ ፊልጶስ መስቀሉን ያስመጡ የክርስቶስን፣ በዛ በኋላ ረሃቡ፣ ችግሩ፣ መከራው ከኢትዮጵያ ይጠፋል ብለው ሲነግሯቸው አጼ ዳዊትም የራሳቸውን ጥበብ ብልሃት ተጠቅመው አባይን ሁሉ አቅጣጫውን አስቀይረው በጸሎታቸው ኃይል ከዛ በኋላ ግብጾችን አስገድደው ነው የክርስቶስን መስቀል የተቀበሉት። እና ስለዚህ ዛሬ ጌታችን ወርቀ ደሙ የፈሰሰበት የተሰቀለበት ስጋውን ደሙን የፈተተበት ቅዱስ መስቀል በሀገራችን በግሸን ማርያም ለመገኘቱ አንደኛው መንስኤ አባታችን አቡነ ፊልጶስ ናቸው ማለት ነው። ስለዚህ በእሳቸው ምክር መሰረት ከኢየሩሳሌም ከቁስጥንጥንያ እና ከእስክንድሪያ መንግስታት ጋር ተጻጽፈው ነው አጼ ዳዊት የጌታችንን ቅዱስ መስቀል መስከረም 10 ቀን ወደዚህ ይዘውት የመጡት። እነዚህ 10ሩ ቅዱሳን ይዘዋቸው ሄደዋል። ከነዚህ ውስጥ እንግዲህ የመጀመሪያው ሀሳቡንም ያመጡት አቡነ ፊልጶስ፣ የጣና ደሴቱ አቡነ ሂሩተ አምላክ እና አቡነ እንድሪያስ እና አቡነ በትረ ማርያም እና አቡነ ዮሐንስ እና አቡነ ታዴዎስ እና አቡነ አፍቅረነ እግዚ እና አቡነ ዘካርያስ እና አቡነ ያሳይ ዘማንዳባ እና አቡነ ቶማስ፣ እነዚህ 10ሩ ቅዱሳን ሄደው ቅዱስ መስቀሉን ይዘውልን የመጡ ታላላቅ ቅዱሳን አባቶቻችን ናቸው። አባታችን አቡነ ፊልጶስ በእውነት እጅግ ባለውለታችን ናቸው። ስለ ገዳማቸውም ሆነ የእሳቸውን ዝርዝር ታሪካቸውን ደግሞ በኋላ ላይ የምነግራችሁ ነው የሚሆነው። አሁን መግቢያ ነው የነገርኳችሁ። ሌላው የነ አባ አብርሃም ታሪካቸው እጅግ ድንቅ ነው በእውነት። ከአባ አብርሃም ጋር በተገናኘ እንግዲህ መግቢያ የሚሆን ነገር ስለሳቸው አንዲት ነገር ጠቁሜ ለማለፍ፣ በተጋድሎ እጅግ የታወቁ ታላቅ ጻድቅ ናቸው። ከጫጉላ ቤታቸው መንነው ወጥተው ነው የብርሃን እየመራቸው ወደ ገዳም የተቀመጡት። በገዳም 10 ዓመት ኖረው ልጃቸው ታናሽ እህታቸው በ7 ዓመቷ ማርያም የምትባል እህታቸው እሷን ይዘው ወላጆቻቸው ሲሞቱ እሷ የ7 ዓመቷ ነበር። ከዚህ በኋላ ወላጆቻቸው የተውላቸውን ሀብት ንብረት በሙሉ ለጦም አዳሪዎች ለድሆች መጽውተው ወደ ገዳም ገብተው በገዳም 10 ዓመት በታላቅ ተጋድሎ ይኖራሉ። ከዚህ በኋላ እሳቸው ቅስና ተሹመው ወደ አረማውያን ዘንድ ለስብከተ ወንጌል ሄደው ስብከተ ወንጌልን በአረማውያን ሀገር ሲያስፋፉ የከበረች ወንጌልን ሲሰብኩ አረማውያን ብዙ አሰቃይተዋቸዋል። በሕይወት እያሉ ጭምር ጉድጓድ ውስጥ ቀብረው አሰቃይተዋቸዋል። በሕይወት እያሉ በጉድጓድ ውስጥ ሲቀብሯቸው እና ሲያሰቃዩቸው ያን ጊዜ ጌታችንም ከዛ መከራ አድኗቸው በዚህ አይነት ግብር ሲጋደሉ ከ10 ዓመት ከኖሩ በኋላ እነዛ ክፉዎች በትምህርታቸው በተአምራታቸው አምነው ሊጠመቁ ችለዋል። እንግዲህ በወላጆቻቸው ሲሞቱ 7 ዓመቷ የነበረችው እህታቸው ማርያ እስከ 20 ዓመቷ ድረስ እሷንም ወደ እናቶች ገዳም አስገብተው በምንኩስና ጸንታ በተጋድሎ ትኖር የነበረች ናት ይቺ እህታቸው ማርያ የምትባለዋ። ከዚህ በኋላ ሰይጣን አባ አብርሃምን በተለያየ መንገድ ሊፈትናቸው ሞክሮ ነበር። በአረማውያንም ላይ አድሮ በሕይወት ያሉ ሁሉ እንዲቀበሩ አስደርጓቸው ሊሞቱ አልቻሉም። ከዚህ በኋላ እሳቸውም በትህትና ያሸንፉት ነበረና እሳቸውን የሚጥልበትን በፈተና የሚጥልበትን መንገድ ቀይሶ ያችን ብላቴና መነኮሳይት የነበረችውን እህታቸውን ማርያን ከአንዱ መነኩሴ ጋራ በዝሙት እንድትወድቅ ያደርጋትና ንጽህናዋን እንድታጣ ድንግልናዋን ከድንግልናዋ ክብር እንድትጎድል አድርጎ በኃጢአት ይጥላታል። ከዚህ በኋላ ያቺ አባ አብርሃም ሌሊት ላይ ራእይ ያያሉ። አንድ ትልቅ ከይሲ ርግቢቱን ሲውጣትና ከጥቂት ቆይታ በኋላ ከአፉ በታች ሲተፋት በራእይ ይመለከታሉ። ሰይጣንም በፈተናው እንድትወድቅ እንዳደረጋት ልብሰ ምንኩስናዋን ጥላ ማርያ ሄዳ ወደ ዓለም ገብታ በዛው በዝሙት ስራ መኖር ጀመረች። አባታችን እንግዲህ ቀድሞ ይህንን በራእይ አይተውታል። ታላቅ ከይሲ ርግቢቱን ውጦ ከእግሩ ስር ሲተፋትና ሲጥላት አይተዋል። እሳቸውም ከሄደው ወደ ገዳም ሲጠይቁ እሷን ያጧታል። ከዚህ በኋላ ያለችበትን እያጠያየቁ ምንኩስና ልብሳቸውን ለውጠው የወታደር ልብስ ለብሰው እንደ ወታደር ሆነው ፊታቸውን ተከናንበው እሷ ወዳለችበት ቤት ይሄዳሉ። እሷንም ሴተኛ አዳሪ ሆና ያገኟታል። በእውነት ሰይጣን መጀመሪያ እንግዲህ ኃጢአትን ሲያሰራ አጣፍጦ ያሳይና ያችን ኃጢአት ካሰራ በኋላ ተስፋ ነው የሚያስቆርጠው። ከዛ በኋላ በኃጢአት እንዲኖር አንድ ነፍስ የገደለ ሰው ሌላ ሰው ለመግደል ወደኋላ አይልም። ምንድን ነው በልበል ይለዋል ነው የሚባለው በተለምዶ። እና ልክ ያችን መጀመሪያ ዝሙት በዛ መነኩሴ ጋራ በዝሙት እንድትወድቅ አደረጋት። ከዛ በኋላ በዛው እንግዲህ በዛ በዝሙት ስራ ነው እንድትቀጥልበት አድርጎ ሴተኛ አዳሪ ጭምር አደረጋት። እጅግ ያሳዝናል በእውነትና አባታችን አባ አብርሃምም ሄደው ለዚህ ለርካሽ ተግባር የሚፈልጓት መስለው እሳቸውም ለአሽከሯ ብርና ወርቅ ሰጥተው ማርያ ወዳለችበት የውስጠኛ ክፍል ይገባሉ። በሩንም ከውስጥ ከገቡ በኋላ እሷ ደግሞ እንግዲህ እንደ ማንኛውም ሰው ለዚህ ለኃጢአት ስራ የገባ ወታደር መስሏታልና አባታችን ግን ያንን ክንብንባቸውን አውልቀው የቀድሞውን ዘመን ተጋድሏን ቅድስናዋን እያሳሰቧት በጸሎታቸውም እግዚአብሔርን ጠይቀው እሷንም አስተምረው ከዚያ ከክፉ ሕይወት አውጥተው በንስሐ እንድትመለስ ካደረጓት በኋላ በፈረስ አስቀምጠው ወደ ገዳም ይወስዷታል። ከዚህ በኋላ ማርያም ያቺ ማርያ የተባለች እህታቸውም ማቅ ለብሳ ተጸጽታ ብርቱ ተጋድሏን ጀምራለች። ሌትና ቀን እያለቀሰች ትህርምትን በማብዛት በጾም በጸሎት እየተጋደለች 5 ዓመት ከኖረች በኋላ ጌታችንም ያንን የቀደመ ክብሯ መልሶላት በፊቷ ላይ ያለውን ብርሃን እያዩ ቅዱሳን እሷን በፊቷ ላይ የተሳለውን ብርሃን እያዩ እስኪያደንቁ ድረስ ጸጋ እግዚአብሔር አድሮባት በመጨረሻ እንደ ዛሬዋ ባለችው ዕለት ነሐሴ 5 ቀን በሰላም አርፋለች። አባ አብርሃምም በመላ ዘመናቸው ሁሉ በጥርሳቸው ስቀው በከንፈራቸውም አልባሌ ነገርን ተናግረው አያውቁም ይላል ታሪካቸው። የክርስቶስን ሕማም እያሰቡ ያለማቋረጥ እንባቸው ሲፈስ ነው የኖረው።
እሳቸውም እንዲሁ በዚህች ዕለት እረፍታቸው ታስበዋል። በዓለ ዕረፍታቸው ዛሬ ነው። በረከታቸው ይደርብን። በእውነት እንዲህ አይነት ቅዱሳን አባቶች እንደው በአካልም እንኳን ባናገኝ በረድኤት የሚጠብቁን አሉ። በሕይወት ዘመናችን በስማቸው ያደረግናትን ነገር ይዘው ያችን እያሳሰቡ በእግዚአብሔር ዘንድ ምሕረትን የሚለምኑ እንዲህ አይነት ቅዱሳን አሉንና በእውነት ኦርቶዶክስ ተዋሕዶ ሃይማኖት ውስጥ ጸንቶ መኖር እጅግ ድንቅ ነው። በእውነት በኃጢአት ቢወድቁም እንኳን በእንዲህ አይነቶቹ ቅዱሳን ከዛ ከክፉ ግብር ተመልሶ ለጽድቅ መብቃት አለ። ቢሞቱም እንኳን ያችን የመልካሟን ነገር አስበው ቅዱሳኑ ቃል ኪዳናቸውን ይዘው በጌታ ፊት ቀርበው ያችን ቃል ኪዳናቸውን አሳስበው ከሲኦል ያወጣሉ። ይህ በየገድሉ ተጽፎ የምናነበው ነው። የዚህ አባ አብርሃም ደግሞ በሕይወተ ሥጋ ሳሉ ያደረጉት ነው እና በአጸደ ነፍስም ቢሆን ከሞትም በኋላ ይሆን እንዲህ አይነቱ ስራቸው የቅዱሳኑ አይቋረጥም፣ ስራቸው ይከተላቸዋል ብሎ በዮሐንስ ራእይ ላይ እንደተገለጸው በእውነት እንዲህ አይነት አባቶችን ቅዱሳን አባቶችን ለሰጠን ለልዑል እግዚአብሔር ክብር ምስጋና ይግባው። ወደ ገጸ ንባባቱ ነው የምገባው። ምናልባት የእሮቡን የውዳሴ ማርያም አንድምታ እንደ ትናንትናው ለብቻው ነው የማደርገው። እንትን ነው ረዥም ነው፣ 1 ሰዓት ከ19 ደቂቃ ያህል አለው። ስለዚህ ሌላ ቦታ አናገኘውም፣ እዚሁ ልቀቅልን ያላችሁኝ እህት ወንድሞች በብዛት ስላላችሁ ለብቻ እለቀዋለሁ። ይሄኛውንም የገድለ ቅዱሳኑን ለብቻ ነው የማስቀምጠው ማለት ነው። ስለዚህ ወደ ሁለት ነው የምጭንላችሁ ቪዲዮ ማለት ነው። የዛሬው አሁን ይሄ የቅዱሳኑን ብቻ ነው። የውዳሴ ማርያሙን አንድምታ ትርጓሜውን ለብቻ ራሱን ችሎ ስለምጭነው እዛ ላይ timeline ኑ ላይ ታገኙታላችሁ። ካልሆነም የሊቀ ጉባኤ ጌታሁን ድምፁ ጥራቱ የተቀዳበት እንትን የተሻለ ስለሆነ እሱ ደውዬም አስፈቅጃለሁኝ። ስለዚህ መልካም ፈቃዳቸው ነውና ያንን እንድታዳምጡ ለብቻ ላስታውሳችሁ እወዳለሁ። በቀጥታ ወደ ገጸ ንባባቱ ነው የምገባው። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከሄሮድስ ፊት ሸሽታ ወደ ግብፅና ወደ ኢትዮጵያ በምትጓዝበት ጊዜ ከበረሃ አንበሶች ወደ እነሱ መጡባቸው። ዮሴፍም ከግርማቸው የተነሳ ፈርቶ እመቤታችንን ጥሏት ወደ ኋላው ሸሸ። እመቤታችንም በዚህ የተነሳ ደነገጠችና በብዙ አለቀሰች። ልጇንም ከሰሎሜ ጀርባ ወስዳ አዘለችውና ወደ ዮሳፍጥ በረሃ ሸሸች። በዚያም ጊዜ የተወደደ ልጇ አንበሶቹ ወደ አንቺ በፍጹም አይደርሱምና በሩጫ ብዛት ሰውነትሽን አታድክሚ፣ አይዞሽ፣ ረጋ በይ፣ አትፍሪ እናቴ ሆይ አላት። ይህንንም ተናግሮ በጀርባዋ ላይ ታዝሎ እንዳለ ፊቱን ወደ አንበሶቹ መለስ አደረገና አንበሶቹን ገሰጻቸው። አንደኛውንም አንበሳ ጠርቶ ዮሴፍን ከሸሸበት ቦታ ሄደህ ጥራው፣ በአንተም ላይ ተቀምጦ ይመጣ ዘንድ ያለማስፈራት ወደ እርሱ ቅረብ ብሎ አዘዘው። አምስቱ አንበሶች ግን ወደ እናቴ ቀርባችሁ ስገዱላት ብሎ አዘዛቸውና ወደ እመቤታችን ቀርበው ሰገዱላት። በጀርባዋ አዝላው ሳለ ፊቱን ወደ ደቡባዊ ምዕራብ አዞረና እጁን አንስቶ ሶስት ጊዜ በመስቀል አምሳል ባረከ። አንበሳውም እንዳዘዘው ወደ ዮሴፍ ዘንድ ሄዶ ሰገደለትና ፈጣሪያችን ወደ እርሱ ተሸክሜ አደርስህ ዘንድ ስላዘዘኝና በጀርባዬ ላይ ወጥተህ ተቀመጥ ብሎ በሰው አንደበት ተናገረው። አንበሳውም በሰው ቋንቋ በመናገሩ ዮሴፍ ድንጋጤው ተወገደለትና እያደነቀ በአንበሳው ላይ ተቀምጦ ወደ እርሷ መጣ። ከዚህም በኋላ የተወደደ ልጇ ጉዟችንን እንቀጥል ዘንድ አንበሶቹ ከፊታችን ይቅደሙ አላት። እመቤታችንም ልጄ ሆይ አሁንስ በመንገድ ብዛት ደክሜያለሁና ትንሽ አሳርፈኝ፣ ወይንም ያንተን ሞት ከማየቴ በፊት በሞት አሰናብተኝ ብላ ጠየቀችው። እሱም የኔ ሞት ለዓለም ሁሉ ደስታ ስለሆነ አንቺ በእኔ ሞት ብታዝኝም በመነሳቴ ደስ ይልሻል። የእስራኤል ወገኖች ዘመዶችሽም በዚህ ይደሰታሉ። ከሞቴ በኋላም አባትሽ ዳዊት እግዚአብሔር የሕዝቡን ምርኮ በመለሰ ጊዜ እስራኤል ያዕቆብ ፍጹም ደስታን ያደርጋል ብሎ ትንቢት እንደተናገረ ከመለኮቴ ጋር አዋህጄ ንጹሕ የሆነ ስጋሽን በመልበስ የሲኦልን ምርኮ እመልስ ዘንድ መጥቻለሁና አላት። ዳግመኛም ልጄ ሆይ እንደ ቃልህ ይደረግልኝ፣ እንደዚሁ ፈቃድህ ሆኖ ታስረዳኝ ዘንድ አንዲት ቃል እጠይቅሃለሁ ብላ እመቤታችን ለመነችው። እርሱም እሺ በጎ፣ ሁሉም እንደወደድሽ ይደረግልሽ አላት። ከዚህም በኋላ ሁል ጊዜ በጀርባዬ ላይ ሆነህ ወደ ደቡባዊ ምዕራብ የምትባርከው ስለምንድን ነው ብላ እንደገና ልጇን ጠየቀችው። እርሱም እናቴ ሆይ ስሚ ልንገርሽ፣ በኋላ ዘመን በዚህች በኢትዮጵያ በምትባል ሀገር ውስጥ ከአንቺ መወለደን ሳያዩ በመስማት ብቻ የሚያምኑ ብዙ ቅዱሳኖች ይወለዱባታል ብሎ ነገራት። አይሁድ ግን ኢሳይያስ በትንቢቱ እነሆ ድንግል በድንግልና ጸንሳ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች፣ ትርጓሜውም እግዚአብሔር ከእኛ ጋራ ነው ማለት ሲሆን በዓይናቸው እያዩና በጆሯቸው እየሰሙ በምቀኝነታቸው እኔን ይገድሉኛል። ከዘመዶቼ ጋር ሳለሁ በእኔ ላይ ክፉን ስራ ሁሉ እንዲሁ ይሰሩብኛል። አንቺም በዘመዶችሽ በአይሁድ ምቀኝነት የተነሳ በምድረ ግብፅና በኢትዮጵያ አውራጃዎች ሁሉ ስደትና መከራ የሚያገኝሽ ስለዚህ ነው እናቴ ሆይ አላት። እናቴ ሆይ በዚህች በምባርካት ሀገር በኢትዮጵያ የሚኖሩ ሰዎች ሁሉንም እስከ ዓለም ፍጻሜ ድረስ አስራት ይሆኑልሽ ዘንድ ሰጥቼሻለሁ አላት። ብሩክት እመቤታችን ማርያምም ተቀዳሚ ተከታይ የሌለው አንድ ልጁ አንተን ወደዚህ ዓለም የላከ አብ የተመሰገነ ነው። መለኮትህ ከስጋ ጋር አዋህደህ በፈቃድህ ከእኔ የተወለድክ አንተም የተመሰገንክ ነህ። አንተን ወልድ ዘንድ ያጸናኝ መንፈስ ቅዱስም የተመሰገነ ነው። ልጄ ሆይ አንተ አስቀድመህ እንደነገርከኝ ሁሉ ታሪኳ እጅግ በጣም አስደስቶኛልና ፈቃድህስ ቢሆን ይህችን ሀገር ኢትዮጵያን ጎበኛት ዘንድ እወዳለሁ አለችው። የተወደደ ልጇም እናቴ ሆይ እሺ በጎ፣ ጊዜው ሲደርስ አሳይሻለሁ፣ ፈቃድሽንም ልፈጽምልሽ መጥቻለሁና አላት። በዚህም ጊዜ በዚህች ሀገር ቃል ኪዳን ስለሰጣት የተወደደ ልጇን ፈጽማ አመሰገነችው። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሚን። ተአምረ ኢየሱስ ይቅርታ ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው። አባታችን አቡነ ገብረ መንፈስ ቅዱስ በኢትዮጵያ ሳለ በየዓመቱ ሶስት ጊዜ ጌታችን ወደ ተወለደባት፣ ወደ ተጠመቀባት፣ ወደ ተሰቀለባትና ወደ ተቀበረባት ሀገር በዚያ ስጋውን ደሙን ይቀበል ዘንድ ኢየሩሳሌም ይሄድ ነበር። ከዚያም ከጌታችን ከኢየሱስ ክርስቶስ መቃብር ደርሶ ይሰግዳል። በዚያም ለረጅም ጊዜ ቆሞ ይጸልያል። ስለ ኢትዮጵያ ሰዎችም ይማልዳል። ቃል ኪዳንም ይሰጠው ዘንድ ወደ ፈጣሪው ይለምናል። ምልጃው ከእግዚአብሔር ፊት ደርሷልና። በዚህም ጊዜ ሰማያት ይከፈታሉ፣ የእሳት መጋረጃም ይገለጣል፣ ሶስት አካላት ይታያሉ። የምህረት አስራት 100,000 ቃል ኪዳን ይሰጠዋል። ሁልጊዜም ምህረትን ለማግኘት ይቆማልና የኢየሩሳሌም ግብሯን ሊረዳ ይፈልጋል። ከመላእክትም ጋር ደስታ ሊካፈል ይወዳል። በዚያም ክርስቶስ ተወልዷል፣ በዚያም ተጠምቋልና፣ በዚያም ክርስቶስ ተሰቅሏል፣ በዚያም በቀኖት ተቸንክሯልና፣ በዚያም ክርስቶስ ተቀብሯል። በዚያም ከሙታን ተለይቶ ስለተነሳ የትንሣኤውን ብርሃን ተስፋ ያደርጋልና። በዚያም እመቤታችን ማርያም ልጇን ታቅፋ በደስታ ያያታል። ነቢያትና ሐዋርያትንም በክብር በምስጋና ከእሱ ጋር ሲደሰቱ ይመለከታል። እነሱም ወገናችን ዘመዳችን ይሉት ነበረ። ያን ጊዜም ከሰባቱ ሊቃነ መላእክት አቤቱ ሕዝብህን ይቅር በል የባሮችህንም ቃል አትርሳ የሚል ቃል እየሰማ አቡነ ገብረ መንፈስ ከእነሱ ጋራ ይጸልይ ነበረ። ነቢዩ ዳዊት እንደተናገረ እንዲህ ሲል፣ አቤቱ ለአንተ በጽዮን ምስጋና ይገባል። አቤቱ ወደ አንተ የመጣውን የደማዊው ስጋዊውን ጸሎት ሁሉ ተቀበል። ሰማያውያን በእውነት ምስጋና ያቀርባሉ። አባታችን አቡነ ገብረ መንፈስ ቅዱስም እንዲህ አለ። ከኃጥአን ወገን አስራት ትሰጠኝ ዘንድ እለምንሃለሁ። መላእክት ለሕዝብ ይቅርታን እንዲለምኑ እሱም አቤቱ ኢትዮጵያውያንን ሕዝብህን ይቅር በላቸው እያለ ይማልዳል። አስራት የሆኑ ዘንድ በሰማይም ደስታ ይሆን ዘንድ ስለ ጻድቃን የምለምንህ አይደለም ስለ ኃጥአን ነው እንጂ በማለት ይጸልያል። ጌታችን ኢየሱስ ክርስቶስም አባታችን ገብረ መንፈስ ቅዱስን ወንጌል አባትና እናትን፣ ሚስትና ልጅን፣ ወንድምን፣ እህትን፣ ገንዘብን፣ እርሻን ስለ እኔና ስለ ወንጌል የተወ በዚህ ዓለም በሚመጣውም ዓለም 100 እጥፍ ዋጋ እንደሚያገኝ ሁሉ ለአንተም ለተከበርከው አገልጋዬ የኢትዮጵያን ሰዎች ሁሉ አስራት አድርጌ ሰጥቼሃለሁ አለው። አባታችን ገብረ መንፈስ ቅዱስም ከፈጣሪው ከኢየሱስ ክርስቶስ ይህንን ቃል ኪዳን ከተቀበለ በኋላ በፍጹም ደስታ እግዚአብሔርን እያመሰገነ ከዚያ ተነስቶ በነፋስ ሰረገላ ተቀምጦ ወደ ሀገሩ ወደ ኢትዮጵያ ተመልሶ እንደ ዓይን ጥቅሻ ከኢትዮጵያ ምድር ደረሰ። የጌታችን ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሚን። መጽሐፈ ስንክሳር። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 5 ቀን በዚህች ዕለት አባ አብርሃም አረፈ። የዚህም ቅዱስ ወላጆቹ ባለጸጎች ናቸው። በተግሳጽና ፈሪሃ እግዚአብሔርንም በማስተማር አሳደጉት። ባደገም ጊዜ ያለ ፈቃዱ ሚስት አጋቡት። እግዚአብሔርም ወደሚፈቅደው ይመራው ዘንድ ሲለምን ኖረ። በሰባተኛውም ቀን በአልጋው ላይ ሳለ የእግዚአብሔር ቸርነት አነሳስቶት ከጫጉላ ቤቱ ወጣ። ብርሃን እየመራውም ሄዶ ባዶ ቤት አግኝቶ በውስጡ ገብቶ ኖረ። ምግቡን ከሚቀበልባት ከጥቂት መስኮት በቀር መዝጊያ ሰርቶ ደጁን ዘጋ። ዓለምንም ከተወ በ10ኛው ዓመት አባትና እናቱ ብዙ ጥሪት ትተውለት ሞቱ። እርሱ ግን ለድሆችና ለችግረኞች ንብረቱን ሁሉ በትኖ በጾም በጸሎት ተወስኖ እየተጋደለ ኖረ። ከአንድ አጽፍና ሰሌንም በቀር ምንም ምን ጥሪት አላኖረም። እንዲህም ሆኖ 10 ዓመት ተጋደለ። እግዚአብሔርም ትዕግስቱን አየ። በአንዲት ሀገርም አረማውያን ነበሩ። ከታናናሾቻቸው እስከ ታላላቆቻቸው ወደ ሃይማኖት ሊመልሳቸው የሚችል የሌለ። በአንዲትም ቀን አባ አብርሃምን ጳጳሱ አሰበው። ብርታቱንና ብልህነቱንም አይቶ ቄስ እንዲሆንና እነዚያ አረማውያንን እንዲመልሳቸው አስገደደው። በግድም አስጨንቆ ቅስና ሾመው። ከዚያም ወደዚያ ቦታ ደርሶ ቤተ ክርስቲያን ሰራ። እነዚያን አረማውያን እርሱን ፈጣሪያቸውን ወደ ማወቅ ይመልሳቸው ዘንድ በውስጧ ወደ እግዚአብሔር ጸለየ። በአንዲት ቀንም ወደ ጣዖቶቻቸው ቤት ገባ። ያን ጊዜም ጣዖታቱን ከመቀመጫቸው ጣላቸው። የሀገር ሰዎችም ይህንን በተመለከቱ ጊዜ ቁጣን ተመልተው አብዝተው ደበደቡትና ከሀገር አባረሩት። በጠዋትም በቤተ ክርስቲያን ውስጥ ሲጸልይ አገኙት። ሁለተኛም በገመድ አስረው ወደ ከተማው ውጪ ጎትተው በላዩ አፈር ቆልለው እንዳይሞት ጥቂት መተንፈሻ ትተውለት አልፈው ከዚያ ሄዱ። በእግዚአብሔርም ኃይል ከዚያ ተነስቶ ሄደ። ስለ መመለሳቸውም ሲጸልይ አገኙት። በእንዲህ ያለ ስራም እየተጋደለ 10 ዓመት ኖረ። የክብር ባለቤት እግዚአብሔርም ትዕግስቱን አይቶ ወደ ቀናች ሃይማኖት ልባቸውን መለሰ። በአብ በወልድ በመንፈስ ቅዱስም ከታናናሾች እስከ ታላላቆች ድረስ ሁሉንም አጠመቃቸው። የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ ሃይማኖትም ጸኑ። ከዚህም በኋላ በሃይማኖት መጽናታቸውን በተመለከተ ጊዜ ከንቱ ውዳሴ እንዳያመጡበት ፈርቶ ወደ እግዚአብሔር ጸለየ። ሀገሪቱንም በመስቀል ምልክት አማተባትና ማንም ሳያውቅ ወጥቶ ወደ ሌላ ሀገር ሄደ። ሰይጣንም በሚያስፈራው በብዙ ስራ ይፈታተነው ነበር። ቅዱሱም የክብር ባለቤት በሆነ በጌታችን ኃይል አሸነፈው። ጽኑ በሆነ ተጋድሎም ኖረ። ያለ እንባም ሰዓትስ እንኳን አላለፈችም። በጥርሶቹ አልሳቀም፣ በከንፈሮቹም ፈገግ አላለም። ስጋውን ቅባት አልነካውም። ስጋውና ደሙን ከሚቀበልበት ጊዜ በቀር ፊቱንና እግሩን አልታጠበም። እናትና አባቱ በ6 ዓመቷ ትተዋት የሞቱ እህቱ ነበረችው። ስሟም ማርያ ይባላል። ዘመዶቿም ወደ አብርሃም አምጥተዋት ፈሪሃ እግዚአብሔርን 20 ዓመት እስከሆናት ድረስ ትሕትናንም እያስተማራት በእርሱ ዘንድ አደገች። ከዚህም በኋላ ሰይጣን ቀንቶባት ከአንድ መነኩሴ ጋር አፋቀራት። ድንግልናዋንም አጠፋች። ልብሷንና አስኬማዋን ለውጣ ወደ ሌላ አገር ሄደች። አባ አብርሃምም በዚያች ሌሊት ታላቅ ከይሲ ርግቢቱን ሲውጣትና ጥቂት ቆይቶ ከእግሩ በታች ሲተፋት ራእይን አየ። በማግስቱም ማርያ ከቦታዋ ታጣች። አባ አብርሃምም ደነገጠ። ወደ እግዚአብሔርም ከብዙ እንባ ጋር ጸለየ። እርሷንም ያገናኘው ዘንድ ጸለየ። ከጥቂት ወራትም በኋላ እህቱ ያለችበትን አባ አብርሃም ሰማ። ሰዎችም እንዳያውቁት የምንኩስናውን ልብስ ለውጦ ፊቱን ተከናንቦ የወታደር ልብስ ለብሶ በፈረስ ተቀምጦ ወዳለችበት ሀገር ሄደ። ከዚያም ደርሶ ማርያ ወዳለችበት ገባ። የመሸተኛንም ልብስ ለብሳ ባያት ጊዜ እጅግ አዘነ። ነገር ግን እንዳትሸሸው እንድታውቀው አልሆነም። ከዚህም በኋላ ለሚያገለግላት አሽከር ከማርያ ጋር የሚደሰትበት መብልና መጠጥ እንዲያዘጋጅ የወርቅ ዲናር ሰጠው። ለርካሽ ስራ እንደሚፈልጓት ሰዎች ይመስላትም ዘንድ። ከዚያም ከራት በኋላ ወደ ውስጠኛው ቤት አስገባት። በሩንም ዘጋ። እጇንም ይዞ ራሱን ገለጠላት። ባወቀችውም ጊዜ ደንግጣ እንደ በድን ሆነች። ልጄ ሆይ አይዞሽ፣ ከእግዚአብሔር በቀር ከኃጢአት ንጹሕ የሆነ የለም። ነገር ግን ወደ ንስሐ ተመለሺ፣ ወደ ቦታሽም ገብተሽ የቀድሞ ስርዓትሽን ያዢ አላት። እርሷም እሺ አለች። በነጋ ጊዜም ወስዶ በፈረሱ አስቀመጣትና ደስ እያለው ተመለሰ። እህቱን ከሰይጣን እጅ ማርኳታልና። ወደ ቦታውም በደረሰ ጊዜ የቤቷን ደጅ ዘግቶላት ማቅ በመልበስ እየተጸጸተች የተጋድሎን ስራ እየተማረች በብርታትና በተጋድሎዋ ያዩ ሁሉ እስኪያደንቁ ድረስ ጸንታ ኖረች። እግዚአብሔርም በዚህ ቅዱስ ሰው በእጆቹ ድንቆች ተአምራቶችን አደረገ። አጋንንትን በማስወጣት ሕመምተኞችን በማዳን ከአንዲት ዓመትም በኋላ የማርያን ንስሐዋን አይቶ በ70 ዘመኑ የተመሰገነ እግዚአብሔርን እያመሰገነ አረፈ። እህቱ ማርያም ከለቅሶ ጋር ትህርምትን በማብዛት ቀንና ሌሊት እየተጋደለች ሌሎች 5 ዓመታትን ኖረች። ከዚህም በኋላ አረፈች። ያዩአትም ሁሉ በፊቷ ውስጥ ስላለው ብርሃን እግዚአብሔርን አመሰገኑት። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳኑ ጸሎት ይማረን ለዘላለሙ አሚን። በዚህችም ቀን የከበረ ተጋዳይ ወታደር ዮሐንስ አረፈ። የዚህም ቅዱስ ወላጆቹ ክርስቲያኖች ናቸው። እርሱም በከሃዲው በኡልያኖስ ሰራዊት ውስጥ ወታደር ነበረ። ንጉሱም ከባልንጀሮቹ ወታደሮች ጋር ላከው። የክርስቲያን ወገኖችንም በሚኖሩበት ቦታ ሁሉ እንዲያሰቃዩአቸው አዘዛቸው። እርሱም ለባልንጀሮች ጭፍሮች ክርስቲያኖችን እጅግ እንደሚጠላቸውና እንደሚጣላቸው ይገልጽላቸዋል። በጭልታም ገብቶ በጎ ነገርን የሚሹትን ሁሉ ይሰጣቸዋል፣ ያጽናናቸዋልም። ሁል ጊዜም ይጸልያል፣ ይጾማል፣ ይመጸውታልም። የቅዱሳንንም አኗኗር ኖረ። ምስጉን እግዚአብሔርንም አገልግሎ በሰላም አረፈ። ለእርሱም ለጌታ ምስጋና ይሁን። የቅዱሳኑ በረከታቸው ከእኛ ጋር ትኑር ለዘላለሙ አሚን። ዳግመኛም በዚህች ዕለት የደብረ ቢዘኑ አባ ፊልጶስ አረፈ። በረከቱ ከእኛ ጋር ትኑር ለዘላለሙ አሚን። እሺ፣ የተከበራችሁ ኦርቶዶክሳውያን፣ ያው እንግዲህ ስንክሳሩ ባጭሩ ነው የጠቀሳቸው። በዚህች ቀን የደብረ ቢዘን አባ ፊልጶስ አረፈ። በረከቱ ከኛ ጋር ትኑር ለዘላለሙ አሚን ብሎ ነው የሚዘጋው የዕለቱን ስንክሳር። እሺ፣ ወደ ገድላቸው እንሄድና ገድላቸውን እንግዲህ ገዳማቸው በሁለት ቋንቋ ያው በሀገሩ በትግርኛና በግዕዝ በትልቁ ያሳተመው ገድል አለ። እንግዲህ ከዚህ ገድል ላይ ጻድቁን ታሪካቸውን ወይም ገድላቸውን ለእኛ በሚመች መልኩ አዘጋጅቼዋለሁ። ቀደም ባለው ጊዜ እሱን ማቀርብላችሁ ነው የሚሆነው። አቡነ ፊልጶስ እንግዲህ ቀደም ብዬ እንዳልኳችሁ የደብረ ቢዘን ገዳም በአስመራ ማተሚያ ቤት በ1992 ዓመተ ምህረት ያሳተመው የጻድቁ ገድል እንደሚናገረው ከሆነ የአቡነ ፊልጶስ አባታቸው ይርዳአነ እግዚ፣ እናታቸው መግደላዊት የሚባሉ ደጋግ ክርስቲያኖች ናቸው። እናታቸው መግደላዊት በልጅነቷ ለመምህር ሰጥታ ብሉይንና ሐዲስን ለመምህር ተሰጥታ ብሉይና ሐዲስን የተማረች ያወቀች ደገኛ ክርስቲያን ናት። ቁርባንንም ስትቀበል ከዓይኖቿ እምባን እያፈሰሰች ቁርባንን ትቀበል ነበር ይላል ገድላቸው። ልጅ ስላልነበራት ሁልጊዜ ስታዝንና እግዚአብሔርን ስትማጸን ኖረች። ጌታም ጸሎቷን ሰምቶ መልአኩ ቅዱስ ገብርኤል ልኮላት እርሱም ለብዙዎች አባት የሚሆን በትምህርቱ ብዙዎችን የሚያድን መልካም ልጅ ትወልጃለሽ ብሎ እመቤታችንን ባበሰረበት ሁኔታ መግደላዊትን አብስሯታል። በዚህም መሰረት ጥቅምት 9 ቀን የመልአኩን ብስራት ከሰማች በኋላ በጥቅምት 9 ቀን የእግዚአብሔርን መልክ የሚመስል ወንድ ልጅ ወለደች። ይኸውም አባታችን አቡነ ፊልጶስ በጥቅምት 9 ተወልደው በ40ኛ ቀናቸው የክርስትና ጥምቀት የተጠመቁት ህዳር 18 ቀን ነው። ይህ ዕለት ደግሞ ህዳር 18 ቀን ማለት ቁጥሩ ከ12ቱ ሐዋርያት ውስጥ አንዱ የሆነው ሐዋርያው ቅዱስ ፊልጶስ እንደ ቅዱስ ጴጥሮስ ቁልቁል ተሰቅሎ በሰማዕትነት ያረፈበት ዕለት ነው። የሐዋርያውና ቁልቁል ተሰቅሎ ያረፈበት ዕለት ነው። ህዳር 18 ነው ክርስትና የተነሱት። ስለዚህም በዚህች ዕለት ክርስትና ስለተነሱ ክርስትና ስማቸው ፊልጶስ ተብለው በሐዋርያው በፊልጶስ ስም ተጠርተዋል። የስማቸው መነሻ ይሄ ነው። አቡነ ፊልጶስ እንግዲህ ገና ሕፃን ሳሉ የእግዚአብሔር መንፈስ አነሳስቷቸው ከእናት ከአባታቸው ቤት ወጥተው ወደ በረሃ ሲሄዱ መልአኩ ቅዱስ ገብርኤል ወደ እርሳቸው መጥቶ እንደ መጥምቁ ዮሐንስ በቀንና በሌሊት ሁልጊዜ እጠብቅህ ዘንድ አምላኬ ወደ አንተ ልኮኛል ይላቸዋል። መልአኩም ከእርሳቸው ይህን ነግሯቸው እንደተሰወረ የክብር ባለቤት ጌታችን መድኃኒታችን ለስም አጠራሩ ክብር ምስጋና ይግባውና ለአቡነ ፊልጶስ ይገለጥላቸውና ወዳጅ ከወዳጁ ጋር እንደሚነጋገር ከአባታችን ከአቡነ ፊልጶስ ጋር ተነጋገሩ። ጌታችንም ወዳጄ የከበርክ ፊልጶስ ሆይ፣ ከመምህር እግር ስር ተቀምጠው እንደሚማሩ እንደ ሌሎቹ ልጆች ትምህርትህ አይሁን፣ ትምህርትህ በዚህ እንዳይሆን ጥበብንና ትምህርትን ለአንተ ገለጥኩልህ፣ በሰማይና በምድር ያሉትን ምስጢራትም ሁሉ የ81ዱንም የቅዱሳት መጻሕፍትን ምስጢራትንም ገልጬልሃለሁ። እኔ በቸርነቴ ገለጥኩልህ እንጂ አንተ ከመምህር የተማርክ አይደለህም። ስምህም ፋድል ይሁን አላቸው። ፋድል ማለት ያልተማረ ወይም ፊደል ያልቆጠረ ማለት ነው። ዳግመኛም ስለዚህ ጌታችን ከማንም መምህር የተማርክ እንደ ሌሎች ተማሪዎች ከመምህር የተማርክ አይደለም፣ እኔ ራሴ የ81ዱን የቅዱሳት መጽሐፍትን ምስጢር ገለጥኩልህ፣ ስምህም ፋድል ይባል ብሎ ነግሯቸዋል። ፋድል ማለት እንግዲህ ቀደም ብዬ እንዳልኳቸው ያልተማረ ወይም ፊደል ያልቆጠረ ማለት ነው። ዳግመኛም የአቡነ ኤዎስጣቴዎስ ደቀ መዝሙር ወደ ሆነው የተመሰገነ አባ በኪሞስ ዘንድ ሄደው እንዲመነኩሱ ጌታችን ከነገራቸው በኋላ በክብር ያርጋል። በበረሃ ሳሉ ቅዱስ ሚካኤል ከዚያም ጌታችን ተገልጸውላቸው ይህንን ጌታችንም ይህንን ወደ አባ በኪሞስ ዘንድ ሄደው እንዲመነኩሱ ከነገራቸው በኋላ አቡነ ፊልጶስም ወደ አባ በኪሞስ ዘንድ ሄደው ጌታችን እንደላካቸው በመንገር እንዲያመነኩሳቸው ይጠይቁታል። አባ በኪሞስም ገና ሕፃን ነህና ሸክሙን የምንኩስናን ሸክም መሸከም አትችልም ብሎ ቢላቸው አቡነ ፊልጶስ ግን ጌታችን ኢየሱስ ክርስቶስ እንዳዘዛቸው ስለነገሩትና አባ በኪሞስም ይህን ስላወቀ መርቆ ያመነኩሳቸዋል። ከዚህ በኋላ አቡነ ፊልጶስ ወደ ዋልድባ ሄደው ከአቡነ ሳሙኤል ጋር በመገናኘት የጽድቅን የትሩፋትን ነገር ተነጋግረው ከሳቸው ተረድተዋል። በዚያም ተቀምጠው በሰንበት ቀን ከቅጠልና እንጨት ፍሬዎች በስተቀር እህል ሳይቀምሱ 40 ቀንና 40 ሌሊት ጾሙ አብረው ይላል። ሲጸልዩም በለቅሶና በሐዘን ስለሆነ ከለቅሷቸው ብዛት የተነሳ ዓይኖቻቸው ደፈረሱ። ሲሰግዱም በአራቱ አቅጣጫ አንድ አንድ ሺህ ይሰግዳሉ። በሰሜን 1000፣ በደቡብ 1000፣ በምስራቅ 1000፣ በምዕራብ 1000 እያሉ 4000 ይሰግዱ ነበረ በየጸሎታቸው። ከታላቅ ተጋድሏቸውን ብዛት የተነሳ እንግዲህ የሰውነታቸው ቆዳ ከአጥንታቸው ጋር ተጣበቀ ይላል ገድላቸው። በረሃብና በጥም ስጋቸው አለቀ። እንዲህ ባለ ታላቅ ተጋድሎ በዋልድባ ከአቡነ ሳሙኤል ጋራ ለበርካታ ጊዜያት ከተቀመጡ በኋላ በፈቃደ እግዚአብሔር ወደ ሌላ በረሃ ወጥተው ይሄዳሉ። በመንገድም ላይ ሳሉ ደክመው ሲወድቁ ይጠብቃቸው የነበረው መልአኩ ቅዱስ ገብርኤል ይገለጽላቸውና ጽድቅ ያለ ጭንቅና መከራ አትገኝምና ፊልጶስ ሆይ በርታ ብሎ ያበረታቸዋል። ሁልጊዜም ከእርሳቸው እንደማይለይ ነግሯቸው ያርጋል። በመንገድም እየተጓዙ ሳሉ አራዊት እየመጡ ይሰግዱላቸዋል። አንዲት ዋሻንም አግኝተው በውስጧ በዓትን ሊያበጁ ሲሉ ስለደከሙ እንግዲህ አጥንታቸው ከቆዳቸው ጋር ተጣብቋል፣ ስጋም አልነበራቸውም ሰውነታቸው ላይ ይላል። ከጾም ጸሎት ድካም የተነሳ ስለደከሙ መቆፈር ቢሳናቸው ያኔ አንበሳ መጥቶ በቁመታቸው ልክ ጉድጓድ ቆፈረላቸው ይላልና አባታችንም ያንን ጉድጓድ የቆፈረላቸውን አንበሳ መርቀው ሸኙት ይላል። አቡነ ፊልጶስም በዛ አንበሳ በቆፈረላቸው ጉድጓድ ውስጥ ገብተው ስጋቸውን ዘመሚት ታውቃላችሁ? ዘመሚት እንደ በመንጋ የሚሄድ ድምፅ ያሰማል። በጣም ፈጣን ነው። እንደ ጉንዳን አይነት ሆኖ ትልቅ ነው። ግን ያው በትክክል አልገልጸው እችላለሁ። ዘመሚት ማለት እንደ የጉንዳን አይነት ዝርያ ሆኖ በመጠን ትልቅ ነው። በመንጋ ነው የሚሄደው። ሲሄድ ሁሉ ድምፅ ያሰማል። እና እነዛ ዘመሚቶች በጉድጓድ ውስጥ ገብተው አባታችን ዘመሚቶች በልተው እስኪጨርሷቸው ድረስ በዛ በጉድጓድ ውስጥ ቆመው 40 ቀንና 40 ሌሊት ጸለዩ ይላል። እንግዲህ የ40 ቀኑ ሱባኤያቸውንም በጨረሱ ጊዜ ስጋቸውን እነዛ ዘመሚቶች በልተው አቁስለዋቸው ነበር ይላል። መልአኩም ተገልጾ ጽድቅ የሚገኘው ከመከራ በኋላ ነውና አሁን ግን ይበቃሃልና ከዚህ ውጣ ብሎ በእጆቹ ስቦ ከጉድጓዱ አውጥቶ ሰውነታቸውን በክቡራት እጆቹ ዳሶ ቁስላቸውን አዳነላቸው። ስጋቸውም እንደ ታናሽ ልጅ ስጋ ሆነ ይላል። ከዚህ በኋላ አባታችን አቡነ ፊልጶስ ወደ ሌላ በረሃ ገብተው ሰውነታቸውን በሰሌን ቅጠል እየገረፉ በእሾህ ጨፈቃ ወይም ክምር ላይም እስከ 3 ቀን ተኝተው እየቆዩ ሰውነታቸውን ድጋሚ ይጎዱ ጀመር። እንግዲህ የእሾህ ጨፈቃ፣ ጨፈቃ ታውቃላችሁ? ብዙ እንጨት እንደዚህ እንጨቱ ሲቆረጥና ከግንዱ ተቆርጦ ተሸክመው አምጥተው አንድ ቦታ ላይ ይረበርቡታል፣ ይከምሩታል። ያን ቆርጠው የሚያመጡትን እንጨት ማለት ነው። ከግንዱ ላይ ነው የሚቆረጠው። ከጫፉ ቅርንጫፉ ቅጠሉ ሁሉ እንዳለ ነው። አምጥተው በአንድ ቦታ ላይ ይረበረብና ሲደርቅ ክረምት ከሆነ ለማገዶ ይሆናል። ሌላም ለአጥር ማጠሪያም ለምንም ይጠቀሙበታል። እና እሱ ጨፈቃ ይባላል። ጨፈቃ እና የእሾህ ጨፈቃ ወይንም ክምር ሰርተው አባታችን ከዚያ ላይ እስከ 3 ቀን ድረስ ተኝተው እየቆዩ ሰውነታቸውን በዚያ ይጎዱ ነበር ይላል። እንግዲህ ይሄ ክምር ወይም ጨፈቃ የሚባለው ከነገርኳቸው አንጻር ከበድ ይላል። የእሾህ ክምር ማለት ነው። እዛ ላይ ተኝተው ሰውነታቸውን ይጎዱ ነበር ይላል። እንግዲህ ከመከራውን ብዛት የተነሳ ነፍሳቸው ልትወጣ በደረሰች ጊዜ ለስም አጠራሩ ክብር ምስጋና ይግባውና ጌታችን ከነቢያት ማህበር፣ ከመላእክት ማህበር፣ ከመነኮሳት ማህበር ጋር ተገልጦላቸው በቃሉ አረጋግቶ ቁስላቸውን ፈውሶ ሰውነታቸውን አደሰላቸው ይላል ገድላቸው። ከዚያም በኋላ በዚህ ዓለም የደከመ ሰው ለዘላለም ይድናል ብሎ በከንፈሮቹ ሳማቸው አባታችንን ይላል። ከዚህም በኋላ ቃል ኪዳን ገብቶላቸው በታላቅ ክብር ወደ ሰማይ አረገ። አቡነ ፊልጶስ ከዚህ በኋላ ዳግመኛ ወደ ሌላ በረሃ ገብተው በዓት አበጅተው መልአኩ ቅዱስ ገብርኤል በሰጣቸው ሾሃማ ብረቶች ሰውነታቸውን እየጎዱ ከብረት የተሰራ የእሾህ ጫማ እየተጫሙ፣ ከብረት የተሰራ የእሾህ ጫማ እየተጫሙ ደማቸው እየፈሰሰ ስጋቸው ተቆራርጦ እስኪወድቅ ድረስ እስከ 30 ዓመታቸው ድረስ በእንዲህ ያለ ተጋድሎ ኖሩ ይላል። እንግዲህ የክብር ባለቤት ጌታችንም ዳግመኛ በዚህኛው በረሃ ውስጥም ሳሉ ሰውነታቸውን ዳሶ ፈወሳቸው። ለብዙዎችም አባት ትሆናለህ፣ በትምህርትህ ብዙዎች ይድናሉ በማለት ከዚህ ቦታ ወጥተው መነኮሳትን ሰብስበው እንዲያስተምሩና በዓታቸውን እንዲያጸኑ ጌታችን ያዛቸዋል። አባታችንም ጌታችን ባዘዛቸው መሰረት ከዚያ ወጥተው ጺዳርዋ ወደምትባል በረሃ ውስጥ ሄደው ወደዛ ሲጓዙ የአብርሃሙ ሥላሴ ስሉስ ቅዱስ በሶስት ሰዎች አምሳል ለአብርሃም እንደተገለጡለት ሆነው ለአባታችን ለአቡነ ፊልጶስም ይገለጡላቸውና ፊት ለፊት ያነጋግሯቸዋል። የአባታችንንም መንገዳቸውንም እየመሩ ወስደው ጎዳህ ከተባለው ቦታ ላይ አድርሰዋቸው ተሰወሩ ይላል ስሉስ ቅዱስ። እንግዲህ ለአብርሃም በተገለጡበት አይነት መንገድ በዚህ በረሃ ውስጥ ተገልጸው መንገዳቸውን ጭምር አሳይቷቸዋል ወደ ገዳማቸው ሲሄዱ ማለት ነው። ከዚህ በኋላ አቡነ ፊልጶስ ወደ ማርያም ደብር ደርሰው በመነኮሳቱ መካከል አንድ ታላቅ ሰው ያገኙና መንፈሳዊ ሰላምታ ተሰጣተው ለአቡነ ፊልጶስ ማደሪያ ይሰጧቸዋል። በዚህ በማርያም ደብርም በዛ በማደሪያቸው ሆነው የዚህን ታላቅ ሰው ማንነት ይገልጽላቸው ዘንድ ወደ እግዚአብሔር ይጸልያሉ። ያን ጊዜም ያ ታላቅ ሰው አቡነ አብሳዲ መሆናቸውን መልአኩ ይነግራቸዋል። ስማችሁ በመንግስተ ሰማያት ታላቅ ይሆናልና ሁለታችሁም ለብዙ ሰዎች መዳን ትሆናላችሁ ይላቸዋል መልአኩ። አቡነ አብሳዲ ማለት የአቡነ ኤዎስጣቴዎስ የመጀመሪያ ደቀ መዝሙር ወይም በሳቸው ወንበር የተተኩት አቡነ ኤዎስጣቴዎስ በረከታቸውን ያሳደሩባቸው ልጃቸው ያስተማሯቸው ለምንኩስና ለጽድቅም ያበቋቸው ልጃቸው ናቸው። አቡነ አብሳዲ የራሳቸው ገዳም አላቸው። ታላቅ ጻድቅ ናቸው በዛ በሀገረ ኤርትራ ላይ። አቡነ አብሳዲም የእንግዳውን የአቡነ ፊልጶስን ማንነት ይገልጥላቸው ዘንድ እሳቸውም ወደ እግዚአብሔር ሲጸልዩ መልአኩ ይገለጽላቸውና ለአቡነ አብሳዲም ተገልጾ በብዙ ተጋድሎና ሕማም በበረሃ ውስጥ የነበረ ወንድምህ ፊልጶስ ማለት እርሱ ነው። እርሱም የመንፈስ ቅዱስ ማደሪያ ነው። መላእክት የሚከቡት የፀሐይ ተከታይ የሚያበራ ኮከብ ፊልጶስ ማለት እርሱ ነው ብሎ ይነግራቸዋል መልአኩ። ከዚህ በኋላ አባታችን አቡነ አብሳዲም ስለ አቡነ ፊልጶስ መልአኩ ከነገራቸው በኋላ ሁለቱ ቅዱሳን ሲነጋ ተገናኝተው መንፈሳዊ ነገርን ተጨዋወቱ። አቡነ ፊልጶስ ያዩትን ራእይ ተረጉሙላቸው ዘንድ ለአቡነ አብሳዲ ይነግሩታል። እርሱም የአቡነ ፊልጶስን ራእይ ተረጎመላቸውና ብዙዎች በቃላቸው ትምህርትና በቃል ኪዳናቸው ስለሚድኑ ገዳማቸውን እንዲገድሙ ይነግራቸዋል። ሁለቱም ወደ በረሃ ሄደው አብረው በተጋድሎ ተቀምጠው በኋላ ላይ አቡነ አብሳዲ ወደ ገዳማቸው ወደ ደብረ ማርያም ሲመለሱ አቡነ ፊልጶስ ግን 90 ቀን ያህል ምንም ሳይቀምሱ በበረሃ ውስጥ በጾም በጸሎት ቆዩ ይላል። ከዚህ በኋላ አቡነ ፊልጶስ እንደታዘዙት ከበረሃ ወጥተው ማረፊያ በዓታቸውን ሲፈልጉ 16 መነኮሳት ልጆቻቸውን የሆኑ ዘንድ በመንፈስ ቅዱስ መሪነት 16 መነኮሳት ወደ እርሳቸው ዘንድ መጡ ይላል።
አባታችንም ከዚህ በኋላ ገዳም መገደሙ እግዚአብሔር አስቀድሞም አዟቸው ነበረና እነዚያን ወደ እርሳቸው ዘንድ መንፈስ ቅዱስ ያመጣቸውን 16 መነኮሳት ልጆችን ይዘው ወደ ደብረ ቢዘን ተራራ ላይ ይወጣሉ። በደብረ ቢዘንም ከወጡ በኋላ በለቅሶ፣ በስግደት፣ በጸሎት በመትጋት ውሃ ሳይጠጡ እህል ሳይቀምሱ 7 ሱባኤ ሲቀመጡ ምሽትንና ንጋትን አያውቁም ነበር ይላል። ከበዓታቸው አይወጡም። ሌሊትም እንዳይተኙ አፍንጫቸውን በስተው በቀዳዳው ውስጥ ማሰሪያ አስገብተው ከምሰሶ ጋር ራሳቸውን አሰሩት ይላል ገድላቸው። እንግዲህ ሌሊት እንቅልፋቸው እንዳይመጣ ነው ይህን የሚያደርጉት። አፍንጫቸውን በስተው በቀዳዳ ውስጥ ማሰሪያ አስገብተው ከምሰሶ ጋር ራሳቸውን አሰሩ ይላል። የጌታችንንም ጾም እንዲህ ባለ ተጋድሎ 40 ቀኑን በሙሉ ይፈጽሙ ነበር በዛ በገዳማቸው ሆነው። ጌታችንም በዚህ ወቅት ተገልጾላቸው ከድካም አበርትቶ ቁስላቸውን ፈውሶ ቃል ኪዳን ይሰጣቸዋል። በገዳማቸው ምንም እንኳን ውሃ ያልነበረ ሲሆን ከጌታችን አሁን በተገለጸላቸው ጊዜ ግን በቸርነቱ 30 የውሃ ምንጮችን አፍልቆላቸዋል። ዳግመኛም አባታችን ለልጆቻቸው ለገዳማውያኑ ስርዓትን ሰርተው ሕግ አጽንተው አስተማሯቸውና እርሳቸው ወደ በዓታቸው ገብተው 40 ቀንና 40 ሌሊት ውሃ ሳይጠጡ እህል ሳይመገቡ ምንም ሳይቀምሱ 40 ቀን በሙሉ ይጾማሉ። ዓይኖቻቸውም እስኪጠፉ ድረስ እያለቀሱ ብርሃንን ሳያዩ ጾም ጸሎትን አበዙ በዚህ ቦታ ላይ ይላል። ዳግመኛም ጌታችን ይገለጽላቸውና የዓይኖቻቸውን ብርሃን ይመልስላቸዋል። እንግዲህ በለቅሶ ብዛት ዓይናቸውም ጭምር ጠፍቶ ነበር ማለት ነው። ጌታችንም የዓይኖቻቸውን ብርሃን ይመልስላቸውና ለሌሎች መነኮሳት ያላደረግኩትንና ያልሰጠሁትን በሚመጣው ቀን በእኔ ፈቃድ አንተ ምስክር ነህና እንደ ሰማዕታት የእሳት ፈረስን ለአንተ አዘጋጀሁልህ፣ ሁለተኛም በንጉሥ ዘንድ ምስክር ትሆናለህ ብሎ ጌታችን ይነግራቸዋል። ከዚህ በኋላ አቡነ ፊልጶስ በገዳማቸው ሳሉ ጌታችን እንደነገራቸው ስለ ቀዳሚት ሰንበት ክብር ይከራከሩህ ዘንድ የጳጳሱና የንጉሱ መልእክተኞች ወደ አንተ መጥተዋል፣ ስለ እርሷም ምስክር ሁን የሚል መልእክት አስቀድሞ ከአምላካቸው ተነግሯቸው ስለነበረ ከ3 ቀን በኋላ የጳጳሱና የንጉሱ መልእክተኞች ወደ እርሳቸው መጥተው ስለ ቀዳሚት ሰንበት ይከራከሩ ዘንድ እንደተጠሩ ይነግሯቸዋል። አባታችንም መልእክተኞቹን ወደ ተባለው ቦታ እንደሚመጡ ነግረው መልእክተኞቹን ይልኳቸዋል፣ እመጣለሁ ብለው ማለት ነው። ከዚህ በኋላ ልጆቻቸውን ተሰናብተው ምስክር ሆን ዘንድ ጌታዬ ወደ አዘዘኝ ቦታ ሄዳለሁ ብለው ገዳማቸውን እንዲጠብቅ አባ ይባርከነ ክርስቶስ የተባለውን ልጃቸውን በአደራ በሳቸው ቦታ አስጠብቀው ሌሎች 120 መነኮሳት ልጆቻቸውን ሰውነታቸው ደክሟልና በአልጋ ላይ ተሸክመው እነዚህ 120 ልጆቻቸው እንግዲህ በእግራቸው መቆምና መሄድ እስከማይችሉ ድረስ ነው ተጋድሏቸውና በ120 ልጆቻቸው ሰውነታቸውን በአልጋ ላይ ተሸክመው ወደ ንጉሱና ጳጳሱ ወዳሉበት ይወስዷቸዋል። ማቲያስና ዘካርያስ የተባሉት ካህናትም አቡነ ፊልጶስን ትምህርታችንን አልቀበልም አለ፣ ትምህርቱም ከእኛ ትምህርት ልዩ ነው፣ ሕጉም ከሰው የተለየ ነው ብለው ለጳጳሱ ለአባ በርተሚዮስ ይከሷቸዋል። እንግዲህ በይከሰሷቸው ምንድን ነው የሚሉት እነዛ አባ ማቲያስና ዘካርያስ የተባሉ ካህናት በጳጳሱ ዘንድና በንጉሱ ዘንድ ያሉ ካህናት ትምህርታችንን አልቀበልም አለ ማለት ቀዳሚት ሰንበት ትሻር የሚለው ማለት ነው። ትምህርቱም ከኛ ልዩ ነው ብለው በሐሰት ከሰሷቸው። ሊቀ ጳጳሱ አባ በርተሚዮስም ይህንን ሲሰማ ተቆጥቶ አቡነ ፊልጶስን በኢትዮጵያ ምድር ላይ የምታስተምረው አዲስ ትምህርት ምንድን ነው? ዛሬም ቀዳሚት ሰንበትን ሻራት ብለው ያዛቸዋል አቡነ ፊልጶስን። አባታችን ግን ይህን በሰሙ ጊዜ እጅግ አዝነው ጳጳስ የእግዚአብሔርን ትእዛዝ ከተላለፈ ጵጵስናው አያስፈራም፣ የንጉስም ቁጣው አያስደነግጠውም የሚለውን የመጽሐፍ ቃል አስበው ጳጳሱን የወደድከውን አድርግ እንጂ እኔስ ቀዳሚት ሰንበትን አልሽራትም፣ ከሞት በቀር ምን ያገኘኛል? የፈለግከውን በእኔ ላይ ማድረግ ትችላለህ ብለው ይመልሱለታል። ጳጳሱም ሞትን እንዳትሞት የእኔንና የንጉሱን ትእዛዝ ፈጽም ይላቸዋል። አቡነ ፊልጶስም የመጽሐፍትን ቃል እየጠቀሱ ሐዋርያትን በሲኖዶሳቸው የወሰኑትን እየጠቀሱ ስለ ቀዳሚት ሰንበት ክብር ቢያስረዱትም ጳጳሱ ግን ሊመለስ አልቻለም። ይልቁንም በቃላቸው ትምህርት ይናደድና ወደ ንጉሱ ወደ አጼ ዳዊት ዘንድ ሄዶ የደብረ ቢዘን መምህር የሆነው ፊልጶስ ትእዛዜን አልቀበልም ብሏልና ሌሎቹም እርሱን አይተው እንዲፈሩ ምን ላድርግበት፣ ምን ልቅጣው ብሎ ንጉሱን ያማክራል ወይም መልእክት ይልካል። ንጉሱም እሺ እስከሚል ድረስ እንደወደድክ አድርግ ብሎ ለጳጳሱ ይላቸዋል። ከዚህ በኋላ ጳጳሱ አቡነ ፊልጶስን እያስፈራራ በማባበልም በማስፈራራትም ቢያናግራቸውም እሳቸው ግን ስለ አምላኬ ፍቅር ሞት አያስፈራኝም ያስደስተኛል እንጂ አምላኬ በሰው ፊት ያመነብኝ እኔ በሰማይ ባለው አባቴ ፊት አምነዋለሁ፣ በሰው ፊት የካደኝንም ደግሞ እኔ በሰማይ ባለው አባቴ ፊት እክደዋለሁ ብሏልና ስለዚህ ጌታዬን ሕጉን አልሽርም ብለው ስለ ጳጳሱ ስለመለሱለት ጳጳሱን በዚህ ተናዶ በላም ቆዳ አስጠቅልሎ የፀሐይ ዋዕይ ቃጠሎ ወዳለበት በረሃ ወስደው እንዲጥሏቸውና መነኮሳት ልጆቻቸውንም አንገታቸውን በሰንሰለት አስረው ከሀገር ወደ ሀገር እንዲጎትቷቸው ያዛል። በዚህም መሰረት አቡነ ፊልጶስ በበረሃ ቃጠሎ ይሰቃያሉ። እንግዲህ በላም ቆዳ ተጠቅልለው ቆዳው የተጠቀለሉበት ቆዳ ፀሐይ ሲመታው ይቀልጣል በነገራችን ላይ እና ያ ያቃጥላል በጣም። በዛ በፀሐይ በበረሃ ውስጥ በፀሐይ ቃጠሎ ብዙ ተሰቃይተዋል። በላም ቆዳ ስለጠቀለሏቸውም ስጋቸው ከእሳት ፍህም ላይ እንደጣሉት አሳ ተጠበሰ ይላል። በዚህም ጊዜ እግዚአብሔር መከራቸውን አይቶ መልአኩ ቅዱስ ገብርኤልን ላከላቸው። መልአኩም ደመና እንዲያመጣላቸውና እንዲጋርዳቸው አድርጎ መልአኩ ደመናን አምጥቶ በአቡነ ፊልጶስ ቁመት ልክ ደመና መታ እንድትጋርዳቸው ለሳቸው ብቻ ያመጣች ደመና አምጥቶ እንድትጋርዳቸው ያደርጋል። እንግዲህ በስሙ የተጠሩለት ሐዋርያው ቅዱስ ፊልጶስም ለአባታችን ለአቡነ ፊልጶስ ተገልጦላቸው ያረጋጋቸዋል። እርሳቸውን የሚጠብቁ ብዙዎችም በገመድ ሲስቧቸው ደመናዋ አብራ የምትሳብ ሆነች ይላል። እንግዲህ እሳቸውን በበረሃ የንጉሱ ጭፍሮች ጳጳሱ ባዘዙት መሰረት ያቺ መታ ትጋረዳቸው የነበረች ደመና ንጉሱ ጭፍሮቹ በገመድ ሲጎትቷቸው ደመናዋ አብራ ከእሳቸው ጋር ትንቀሳቀስ ነበር። ስለዚህ በልባቸውም እንግዲህ በሙቀቱ ልባቸው ግን በሙቀቱ አስቀድሞ ስለቀለጠ በሰማይ ደመና ተአምር የሚደረግለት እንደዚህ ያለ መነኩሴ ማን ነው ብለው እነዛም ጭፍሮች ባዩት ነገር እጅግ ተደነቁ ይላል ገድላቸው። ከዚህ በኋላ አቡነ ፊልጶስ እንግዲህ በጥላቸው ድውያንን ይፈውሱ ነበር ይላል ሌላኛው ገድላቸው። ወደ ደብረ ቢዘን እንዲሄዱ ተነግሯቸው የእርሳቸውን በረከት ለመቀበል ከመጡ ቅዱሳን ጋራ ወደ ደብረ ቢዘን ከሄዱ በኋላ በስተ ምስራቅ 25 ኪሎ ሜትር ርቀት ላይ የሚገኘው ገዳማቸውን በተጋድሎ ፈጽመው ከዛ በኋላ ነው እንግዲህ ወደ ሐይቅ የመጡት እና በሐይቅ እስጢፋኖስን ባህሩን በተአምራት ያቃጠሉት እኚህ ደገኛ አባት በሐመር መጽሔት 7ኛ ዓመት ቁጥር 4 በ1992 የታተመ ስምዐ ጽድቅ ጋዜጣ ላይም እንደዚሁ ታሪካቸው ሰፍሮ ይገኛል። ወደዚህ ወደ ባህር ወደ ተቃጠሉበት ታሪክ እንመለስና በእንግዲህ የሰንበትን አንዲት ናት እያሉ በአንደኛዋ ሰንበት ብቻ ሲሰሩ አቡነ ፊልጶስ ይህንን ሰምተው ሄደው ተቃውሞ በዚህ ምክንያት በሰውነታቸው መከራ እንደተቀበሉ ነው ገድላቸው ያወሳው። ከዚህ በኋላ ጳጳሱ ከእሳቸው አስቀድሞ ከአቡነ ጊዮርጊስ ዘጋስጫ ጋራ ብዙ አባ ጊዮርጊስንም ብዙ እንደዚሁ በስደት በመከራ ብዙ ያሰቃየ ጳጳስ ነው። እንግዲህ ከአቡነ ፊልጶስ ጋራ ንጉሱ አጼ ዳዊት አከራክረዋቸው ጳጳሱ ይረታሉ። ክፉዎችም በአቡነ ፊልጶስ ላይ በክፋት ተነስተውባቸው በአቁማዳ ጠቅልለው ሐይቅ ባህር ውስጥ ጥሏቸዋል። በዚህም ጊዜ እርሳቸው የተጣሉበት ባህር በእሳት ተቃጥሎ ጽድቃቸውን መስክሮላቸዋል። እንግዲህ ቀደም ብዬ እንዳልኳችሁ ዛሬ ድረስ ይሄ ምልክቱ በሐይቁ ዳርቻ ላይ ዛሬም ይታያል። በወቅቱ እንግዲህ የንጉሱ ሚስት አባታችንን ከሐይቁ ውስጥ አስወጥታ እግራቸውን አጥባ ስትጨርስ የእግራቸውን እጣቢ ጠጥታ ከማኅፀንሽ ታላቅ ፍሬ ታላቅ ጻድቅ ልጅ ይወጣል ብለው በትንቢት እንደነገሯት እና አጼ ዘርዓ ያዕቆብ እንደተወለዱ በመግቢያው ላይ አስቀድሜ ነግሬያችኋለሁኝ። በወቅቱ በተፈጠረው አለመግባባትና በክፉዎችም ምክር እንግዲህ በባህር ውስጥ ስለጣሏቸው አጼ ዳዊትም ይሄንን በሰማ ጊዜ እጅግ አዝኖ አቡነ ፊልጶስን ይቅርታ ጠይቆ ወዲያው ከንጉሱ ጋር ታርቀዋል። እሳቸውም ይቅር ብለውታል። በዘመናቸውም ረሃብ ስለተነሳ ንጉሱ አቡነ ፊልጶስን ከገዳማቸው ከደብረ ቢዘን አስጠርተው ምን እንዳደርግ ይሻለኛል ብለው ቢያማክሯቸው አቡነ ፊልጶስም የጌታችንን መስቀል እንዲያስመጡ በነገሯቸው መሰረት መስቀሉ ሊመጣልን ችሏል። አስቀድሜ እንደነገርኳችሁ ወደ አቡነ ፊልጶስ እንግዲህ ጳጳሱ በአቡነ ፊልጶስን እግዚአብሔር ተአምር እንዳደረገላቸውና ዳመና መጥታ እንደጋረደቻቸው በሰማ ጊዜ ተናዶ ይቆጣና ወደ ሐይቅ ደሴት ወስደው ወደ ባህር ውስጥ እንዲጥሏቸው አዟል። ቅድም እንግዲህ ቀደም ብዬ እንዳልኳችሁ የአባታችን የማዕበሉን ግርማ አይተው የሞት ጥላና ጨለማ ወዳለበት ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም ብለው የዳዊትን መዝሙር እንደጸለዩ፣ ከዛም በኋላ የአግዓዚ ሰማዕት ፊልጶስ ሆይ እኔ ካንተ ጋር ስላለሁ አትፍራ፣ በዚህ ባህር እኔ ተአምርን አደርግልሃለሁ የሚል ቃልን ከሰማይ ወደ እርሳቸው መጣ ይላል። እንግዲህ የንጉሱና የጳጳሱ ጭፍሮችም አባታችንን ከባህር ከፍ አድርገው በጣሏቸው ጊዜ የሐይቅ ባህር ፈራችና ማዕበሏ ተንቀጠቀጠ፣ ጥልቆቿም ደነገጡ። ድንገትም የእሳት ጎርፍ በባህሩ ላይ ዘነመና ሞገዶቿ በሙሉ ፈሉ ይላል። በውስጧ ያሉ ፍጥረታትም ሁሉም ከባህሩ ወጡ። ግማሾቹም በእሳት ተቃጥለው ሞቱ። ባህሯን የሚጠብቃት አብዶን የተባለው መልአክም ደነገጠ። ይህንን ባየው ተአምር እሳት ባህርን ሲያቃጥለው አይቶ እንግዲህ ባህሩን ይጠብቅ የነበረው አብዶን የተባለው መልአክ ደንግጦ አባታችንን እሳት ከሰማይ አዝንመህ ባህርን በእሳት የምታቃጥል አንተ ማነህ ብሎ አባታችንን ይመረምራቸዋል። ከዚያም በኋላ ደንግጦ ከዚያ ተሰወረ ከባህሩ ወጥቶ ይሏል። በውስጧ የነበረው ሰይጣንም ደንግጦ ወጥቶ ሸሸ። ስዕላቸው ላይ ይታያል። በነገራችን ላይ እስቲ ከእንትኑ በምስሉ ላይ መጀመሪያውም ላይ ቢሆን ልታዩት ትችላላችሁ። በምስሉም ላይ ይታያል። በደሴቱ የሚኖሩ ሰዎችም እጅግ ታውከው በባህሩ አካባቢ የሚኖሩትም ሁሉ እንዲሁ ተቃጠሉ ይላል። እንግዲህ የቤተክርስቲያን አገልጋይ ቀሳውስት፣ ታላላቅ የሀገር ሰዎችም እንዲሁ ይህንን ተአምር አይተው የተመለከቱት አሕዛብም ጭምር ሁሉም ተሰብስበው በእሳት የተቃጠለችውን የሐይቅን ባህር የፈረሰች ሆና ባዩት ጊዜ እጅግ ፈሩ፣ ደነገጡ ይላል። በውስጧም በሕይወት ያለ ሰውም እንስሳም አልተገኘም ነበር ይላልና እግዚአብሔር በቅዱሳኑ ላይ አድሮ የሚያደርገውን ነገር እጅግ ድንቅ ነው እያሉ ያደንቃሉ። ከሩቅ ለሚመጡ ሰዎችም የአባታችንን ተአምር እየተናገሩ ተቀመጡ ይላል። ይህንንም ታላቅ ተአምር ያዩና የሰሙ ሁሉ በአቡነ ፊልጶስ ትምህርት በሐይቅ አካባቢ የነበሩ አሕዛብም ጭምር አምነው ክርስቲያን ሆኑ ይላል እና ዳግመኛም አባታችን አቡነ ፊልጶስ ተአምርን ለማድረግ ወደዱ ይላል። ከልጆቻቸውም ውስጥ አንዱን ሉቃስ የተባለውን ልጃቸውን ጠርተው ወደ ሌላ ሀገር ሄዶ መልእክት እንዲነግር ያዙታል። አባታቸው ልጃቸው ሉቃስም አባቴ ሆይ ታንኳን ማን ይሰጠኛል እና ይህንን ባህር በምን እሻገረዋለሁ ብሎ ሲላቸው ሰማዕቱ አቡነ ፊልጶስም ጫማህን አድርግና በባህሯ ላይ ተራመድ፣ አትፍራ፣ መስቀልህን በላይዋ ላይ አመልክት፣ እርሷ እንደ ደረቅ ምድር ትሸከምሃለች። ከእርሷም ወጥተህ በመንገድ ላይ በመሬት ላይ ስትሄድ በአንበሳ ታገኛለህ፣ እርሱም አንበሳው ወደምትፈልገው ያደርስሃል ብለው የሚያገኘውን ሁሉ ይነግሩታል። ልጃቸው ሉቃስም በቃላቸው ታምኖ ሄደና ጫማውን አድርጎ ጫማዎቹ ሳይርሱ እንደ ደረቅ ምድር ባህርን እየጠቀጠቀ ሲሄድ ታየ ይላልና ይህንንም የተመለከቱ ሁሉ እጅግ አደነቁ። አሕዛብም በሐይቅ የነበሩ አሕዛብም ጭምር በአቡነ ፊልጶስ አምላክ አምነናል እያሉ አምነው ተጠመቁ በእጃቸው ይላል። ድንቅ ነው ተአምራታቸው በእውነትና የደብረ ቢዘኑ መምህር ሰማዕቱ ፊልጶስ የሚያስደንቅ ተአምርን አድርጎ ባህርን አቃጠላት። ዳግመኛም ተማሪዎቹን በጫማ ባህርን እየጠቀጠቁ በእግራቸው በባህር ላይ እንዲሄዱ ያዛል ያደርጋል ብለው ለንጉሥ ለአፄ ዳዊትም ተአምራታቸውን መልእክት ጭፍሮቹ ይልካሉ። ንጉሱም ያደረጉትን ተአምርም ሲሰማ መልእክተኛ በመላክ አባቴ ሆይ እርስዎ እውነተኛ ሰው እንደሆኑ እኔ አውቄያለሁና በእውነት የደብረ ቢዘን መምህር አባቴ ፊልጶስ ሆይ ሰማዕት ነዎትና ዜና ገድልዎ ግሩም ነው። እኔም በጸሎቶ ተማጽኛለሁ፣ መጥተው ልጆቼም መንግስቴን ይባርኩልኝ ብሎ መልእክት ይልክባቸዋል። አባታችንም አንተስ በመጀመሪያ ትምህርቴን አልወደድክም ነበር፣ ነገር ግን ከሚስትህ ከእግዚእ ክብራ እና ከአንተ የሚወለድ የተመረጠ የተባረከ ልጅ እርሱም የመንግስትህ ወራሽ የሚሆን በእርሱ ዘር መንግስትህ የምትጸናልህ ትጸናልሃለች። ከእርሱ በፊትም ከእርሱም በኋላ ሃይማኖቱ የቀና እንደ እርሱ ያለ የለም። እርሱ ስርዓቴን ይወዳል፣ ገዳሜን ያከብራል፣ ልጆቼን ይወዳል ብለው ስለ አጼ ዘርዓ ያዕቆብ እንዲሁ ይህንን ትንቢት እንደነገሩት በአቡነ ፊልጶስ ገድል ላይ ተጽፏል። ንጉሱ አጼ ዳዊትም ከዚህ በኋላ ይህንን በሰማ ጊዜ እጅግ ደስ አለው፣ ልጅ አልነበረውምና ይላል። ዳግመኛም ንጉሱ ወደ እርሱ መጥተው ብዙ ወርቅንና ብርን የፈለጉትንም ሀገሮችንም ሁሉ እንዲወስዱ መልእክት ይልክላቸዋል። ንግስቲቱ እግዚእ ክብራም ሰማዕቱ አባቴ ፊልጶስ ሆይ በጸሎት ተማጽኛለሁ፣ ስለዚያ ስላልከው ልጅም አጥቤ ጠጣው ዘንድ የእግርህን ትቢያ እንድትሰጠኝ በአምላክ በእግዚአብሔር አምልሃለሁ ብላ መልእክት ላከችላቸው ይላል። አባታችንም ልጅ በምትወልጅ ጊዜ ስሙን ዘርዓ ያዕቆብ ብለሽ ጥሪው ብለው ስያሜ ሁሉ አስቀድመው ነግረዋታል። ለንጉሱ አጼ ዳዊትም እኔ ብርህንና ወርቅህን አልፈልግም፣ ምክንያቱም አስቀድሞ ብር የፈለጉትን ያህል ብርና ወርቅ እንዲሁም ሀገሮችን ጭምር በርስት ልስጦት ብሏቸዋልና እሳቸውም እንዲህ ያሉት እኔ ብርህንና ወርቅህን አልፈልግም፣ እኔ ገዳማዊ መነኩሴ ነኝና ሀገሮችንም አልሻም። ጸሎት ግን አባቶች ሐዋርያት እንዳዘዙት ለአንተ ጸልይልሃለሁ። ንጉሥ ሆይ በሃይማኖትህ የቀናህ ሁን፣ እግዚአብሔር ካንተ ጋር ይሁን አሉት። ከዚህም በኋላ አጼ ዘርዓ ያዕቆብ ተወለደና በሰማዕቱ በአቡነ ፊልጶስ በእግሩ እጣቢ ጠበል እንደተወለደ እናቱን ነግረዋለች። ከዚህ በኋላ አቡነ ፊልጶስ እንደነገሯትና በእርሷ ላይ የሆነውንም ሁሉ ለልጇ ለዘርዓ ያዕቆብ እናቱ ትነግረዋለች። እርሱም የደብረ ቢዘን ገዳም መነኮሳትን የሚወዳቸውና የሚያገለግላቸው ሆነ ይላል። ደብረ ቢዘን ገዳም ላይ ብዙ የትሩፋት ስራ ሰርቷል አጼ ዘርዓ ያዕቆብ። ከዚህ በኋላ አባታችን ፊልጶስ ልጆቻቸው አቡነ ዮናስና አቡነ ሰረቀ ብርሃን ከባህሩ አውጥተው አባታችን እጃቸውን ጭነውባቸው ባረኳቸው። ከሐይቅም ወጥተው የሁለቱን ሰንበታት ክብርና ወንጌልን እያስተማሩ እየሰበኩ በቃላቸው ትምህርት እያስተማሩ ተአምራትን እያደረጉ ድውያንን እየፈወሱ 4 ዓመት ያህል በአማራ ምድር ተቀመጡ ይላል ገድላቸው። ከዚህ በኋላ አቡነ ፊልጶስ ወደ ተለያዩ ቦታዎች ተዘዋውረው ወንጌልን ሰብከው በመጨረሻ ወደ ገዳማቸው ደብረ ቢዘን ተመልሰው እንደ በፊቱ በታላቅ ተጋድሎ መኖር ጀመሩ። አቡነ ፊልጶስ በመጨረሻም ጌታችን ተገልጾ እንደነገራቸው ከዚህ ዓለም ድካም የሚያርፉበት ዕለት ሲደርስ ልጆቻቸውን ሰብስበው መክረው ባርከው መርቀዋቸውና ተአምራቶቻቸው በሞት ካረፉ በኋላ እንደሚበዛ ይነግሯቸዋል። ኪሩቤልና ሱራፌል ከበውት ጌታችን በክብር ተገልጾ ቃል ኪዳን ከገባላቸው በኋላ በልጃቸው በዮሐንስ ላይ እሳቸው እጃቸውን ጭነው ባርከው የእርሳቸው ምትክ አድርገው በገዳማቸው ላይ እንዲሾሙት ጌታችን ይነግራቸዋል። ይህንንም ነግሯቸውና ቃል ኪዳን ሰጥቷቸው ከጨረሰ በኋላ ክብርት ነፍሳቸው ከስጋቸው እንደ ዛሬዋ ባለችው ዕለት ነሐሴ 5 ቀን ተለየች ይላል። ጌታችንም ነፍሳቸውን ተቀብሎ በልዩ ሽቶ ቀባትና ከልጅነት ጀምሮ ለሚጠብቃቸው ለመልአኩ ለቅዱስ ገብርኤል ያችን ነፍስ ሰጠው ጌታችን ይላል። መላእክትም እያመሰገኑ ቅዱስ ዳዊትም በበገና እየዘመረ የአቡነ ፊልጶስን ነፍስ አሳረጓትና ወደ ርስቷ ወደ ገነት አስገቧት። ከዚህ በኋላ አቡነ ፊልጶስ በርካታ መነኮሳትን በቆብ ስለወለዱ ልክ እንደ አቡነ ተክለ ሃይማኖትና እንደ አቡነ ኢየሱስ ሞዓ ወላዴ አእላፍ ተብለው ተጠርተዋል። ከልጆቻቸውም ውስጥ በእጅጉ የታወቁትና በስማቸው ገድል ተጽፎላቸው ቤተ መቅደስ የታነጸላቸው ታላላቅ ቅዱሳን አሉ። ከእነርሱም ውስጥ እና አቡነ ዮሐንስ ይጠቀሳሉ። ሌሎችም ብዙዎች አሉ። በእውነት የአባታችን የአቡነ ፊልጶስ ረድኤት በረከታቸው ይደርብን። ወደ ገዳማቸው ውስጥ ልሂድና በመጀመሪያ የገዳማቸው መጀመሪያ አካባቢ ላይ የቪዲዮ መጀመሪያ እንትኖች ላይ መሀል ላይ ምናልባት አሁን ላይኖረው ይችላል፣ ግን ወደ መጀመሪያው አካባቢ ላይ አይታችሁት ከሆነ ፎቶ የተነሳ እዛው ደብረ ቢዘን ገዳም ላይ በፎቶ ያነሳሁት አለ። ወደዚህ ገዳም ሄደን እንግዲህ ገዳሙን ተሳልመነዋል፣ በረከታቸውን አግኝተናል። እምነታቸውን ተቀብለን ጸበላቸውን ጠጥተን እምነታቸውን ተቀብተን በእውነት ገድላቸውንም ገዝተን የገዳሙ መነኮሳቱ የሚመገቡትን ዳቤ ቀምሰን ገዳም ውስጥ ያለውን በረከት በሙሉ ተካፍለን የመጣ ነውና በዛ ቦታ ላይ ካለው ካየሁት ነገር እጅግ ያስደነቀኝ አንዱና ዋነኛው ወደ ኋላ ተመልሳችሁ ፎቶ ላይ ልታዩት ትችላላችሁ። የአየር ንብረቱ እጅግ ለየት ያለ ነው። እሱን ቆይ ወደ በኋላ ላይ እንትን ልበላችሁ። ወደ ገዳሙ እንደገባን የገዳሙ ቤተ መቅደስ አለ። ከሱ በስተ ሰሜን አቅጣጫ አጼ ኃይለ ሥላሴ ያሰሩት ቤተ ክርስቲያን ይገኛል እና በዛ ላይ የተጻፈ ጽሑፍ አለ። እሱንም አነብላችኋለሁ። የስላሴን ቤተ መቅደስ ያሰሩት እንግዲህ አጼ ኃይለ ሥላሴ ናቸው። እዚያው ገዳም ውስጥ በዚህ በደብረ ቢዘን ገዳም ውስጥ የስላሴ ቤተ መቅደስ አለ እና ያንን ያሳነጹት አጼ ኃይለ ሥላሴ በዛ ላይ በቤተ ክርስቲያኑ ወይም ቤተ መቅደሱ ግድግዳው ላይ እንዲህ የሚል ጽሑፍ ተጽፎ ይገኛል። ሞዓ አንበሳ ዘእምነገደ ይሁዳ እኛ ቀዳማዊ ኃይለ ሥላሴ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ ይላል ርዕሱ ከላይ ራሱ በርዕስ የተቀመጠው ማለት ነው። ሙሉ ጽሑፉ ደግሞ እንዲህ ነው የሚለው ከታች፦ የአምላክን አንድነትና ሶስትነት አምነን በተቀደሰው የክርስትና ሃይማኖት የሚመራው የኢትዮጵያ ሕዝብ እምነቱን ጠብቆ እንዲኖር ባለን ፍጹም ፍቃድ ጥንታዊ በሆነው በዚህ በደብረ ቢዘን ገዳም ዘመናዊ የሆነ ቤተ ክርስቲያን እንዲሰራ በፈቀድነው መሰረት በነገስን በ42ኛው ዓመት የቤተ ክርስቲያኑ ስራ ተፈጽሞ ዛሬ ጥር 26 ቀን 1965 ዓመተ ምህረት መርቀን ስለከፈትን አስጀምሮ ላስፈጸመን አምላክ ምስጋና ይድረሰው ይላል የተጻፈው ጽሁፍ። ልብ ብላችሁታል። የአምላክን አንድነትና ሶስትነትን አምነን በተቀደሰው የክርስትና ሃይማኖት ለሚመራው የኢትዮጵያ ሕዝብ እምነቱን ጠብቆ እንዲኖር ባለን ፍጹም ፍቃድ ብሎ ነው የሚጀምረው። እና እኔ ሁሌ እናገራለሁ፣ እና አፄ ዘርዓ ያዕቆብንም በሉ፣ እነ ሚኒሊክም በሉ፣ እነ ዮሐንስ፣ የቀደሙት ነገስታት እንደው በሰው ሰውኛ ሲመሩ ስህተት እንኳን ሰርተው ሊሆን ይችላል። ግን ያንን አይደለም ሰው አሁን ያለው ይሄ ኢትዮጵያዊ ጠል የሆነው ትውልድ እነሱን የሚወቅስበት ምክንያት ሃይማኖታቸው ነው። ሁሌ እኔ እናገራለሁ። ሃይማኖታቸው ከእግዚአብሔር ጋር ያላቸው ቁርኝት እና ለቤተ ክርስቲያን ያደረጉት አስተዋጽኦ እና ኢትዮጵያን የጠበቁት ደግሞ ከእግዚአብሔር ጋር ሆነው በሃይማኖት በምግባር ሆነው ነው ኢትዮጵያን ያቆዩት። ሃይማኖታቸው የቀና ነበረ። በተዋህዶ ሃይማኖታቸው ምክንያት ነው እነዚህ ነገስታት ዛሬ በዚህ በማንም የአረብ ገረድ እና የአረብ ገረድ ስላችሁ ይሄ የአረባዊ አስተሳሰብ የያዘ እስላማዊ ትውልድ ማለት ነው። እና በማንም በዚህ በሉተር ቡችላ በሆነ በመናፍቅ እና ይሄ ግብረ ሰዶማዊ በሆነ የረከሰ ትውልድ እዚህ አሁን በውጭ ዓለም የሚኖር በሀገር ውስጥም የሚኖር አሁን ኢትዮጵያዊ ጠል ትውልድ ተፈጥሯል አይደለም። ዞር ብላችሁ background ኡን ብታዩት ግብረ ሰዶማዊ ነው የሚገርማችሁ። ወይም ሃይማኖት የለሽ atheist የሚሉት አይነት ነገር ነው። እንዲህ ይሄ ሃይማኖት የለሽ ይሄ ግብረ ሰዶሙ መናፍቁ እስላሙ ተሰብስቦ ነው ዛሬ እንዲህ አይነት የጠለሸ ታሪክ ፈጥሮ እነዛን የቀደሙ ነገስታትን የሚነቅፈው በሃይማኖታቸው ምክንያት ነው እንጂ በሰሩት ወንጀል አይደለም። በነገራችን ላይ በሰሩት እንትን አይደለም። ሀገርን አቁመዋል። ሃይማኖታቸው የቀና ነበረ። የሚገርማችሁ አፄ ኃይለሥላሴ ምንም ይስሩ ምንም ደብረ ቢዘን ላይ በስላሴ ስም ባነጹት ቤተ መቅደስ ምክንያት የእግዚአብሔርን መንግስት ይወርሳሉ። ይህንን አፌ ሞልቼ 100% እርግጠኛ ሆኜ እነግራችኋለሁ። ስሉስ ቅዱስ እንኳን ቤታቸውን ቤተ መቅደሳቸውን ላነጸላቸው አይደለም ለቅዱሳኑ ቃል ኪዳን የሰጡት እነሱ አይደሉም እንዴ? ሰማዕት እኮ ይዘው በስምህ ቤተ ክርስቲያን ላነጸ ብለው እኮ ቃል ኪዳን የገቡት ቃል ኪዳን የሰጡት እኮ እነሱ ናቸው። በስላሴ ስም ስላነጹት ቤተ ክርስቲያን እና አክሱም ጽዮንን የሰራት ማን ነው? አፄ ኃይለ ሥላሴ እኮ ነው። አሁን ያለችው አክሱም ጽዮን እኮ በአፄ ኃይለ ሥላሴ ነው የተሰራው። ደብረ ሊባኖስ እሳቸው ናቸው። አሁን ያለው ቤተ መቅደስ የተሰራው እኮ በአፄ ኃይለ ሥላሴ ነው። የእነ ተክልዬ ቃል ኪዳን የት ሄዶ ነው? የእመቤታችን የአክሱም ጽዮን ቃል ኪዳን የት ሄዶ ነው? አፄ ኃይለ ሥላሴን ዛሬ እሳቸውን በኃጢአት ኮንነን እኛ የእሳቸውን ኃጢአት ተሸክመን የምንኖረው እንዴ? ይሄ እኮ ቢያንስ የሰሩት ስንት ቤተ ክርስቲያናትን አንጸዋል። ቢያንስ ይሄ እንኳን የቅዱሳኑ ቃል ኪዳን የእነ ተክለ ሃይማኖት ቃል ኪዳን የአክሱም ጽዮን ቃል ኪዳን እኮ ዛሬ እሳቸውን በክብር ነው የሚያኖራቸው። ይህንን አታውቁ። እና እኛ እነሱ ያልሰሩትን ኃጢአት እኛ እንደሰሩ እያደረግን በእነሱ ኃጢአት የእነሱን ኃጢአት ያልሰሩትን ኃጢአት እኛ ላይ አምጥተን ይሄ የረከሰ ትውልድ በእውነት በነፍሱ እኔም ማዝነው ሁሌ ይናገራለሁ። የየትም ትውልድ ትሆን የሰሜኑም ትውልድ ትሆን የደቡቡም ሁን የትም ሁን ኢትዮጵያዊነትን እና ኦርቶዶክሳዊነትን እየጠላህ በስጋህም በነፍስህም አትጎዳ እምልህ ለዚህ ነው። የትም እንደማያደርስ የዚህ የፖለቲካ የዘር ፖለቲካህ ኢትዮጵያዊነት ጠልነትህ ከእግዚአብሔርም ይለይሃል፣ ከእግዚአብሔርም ይለይሃል። ኢትዮጵያዊ ሆነህ ኢትዮጵያን ስትጠላ ከእግዚአብሔር መንግስትም ነው የምትለየውና በነፍስህ አትጎዳ ወንድሜ እምልህ እኔ ይሄንን ነው። በተለይ ይቅርታ አድርጉልኝና በዚህ በሰሜኑ ክፍል ያላችሁ ኦርቶዶክሳውያን እናት እህት ወንድሞች፣ በተለይ እናት አባቶች እንኳን አልልም፣ እዛ ገጠር ውስጥ ያሉት እነዛ ምስኪን አሁንም ድረስ የከብት ርጋጭ ውሃ እየጠጡ የሚኖሩ ምስኪን እናቶችና አባቶች አሉ። እነሱ እናንተን አያውቋችሁም፣ እናንተም እነሱን አታውቋቸውም። እነሱ ተዋቸው። በእናንተ ዳፋ እና ጦስ ምክንያት እነሱ ሲጎዱ ሳስብ ነው እኔ የማዝነው። ልቅ አሁንም ቢሆን እኔ የምላችሁ ይህንን የምትሰሙ ኦርቶዶክሳውያን ይህንን ከዘር ማንነቱ ውጡና የእግዚአብሔርን መንግስት ብቻ አስቡ። በነፍሳችሁ ትጎዳላችሁ፣ በስጋችሁም ስትቅበዘበዙ ኖራችሁ በነፍሳችሁም ትጎዳላችሁ። ወንድማዊ መልእክቴ ነው፣ ልመክራችሁ ሳይሆን ላስታውሳችሁ የምፈልገው። እና ዛሬም ድረስ በኤርትራውያን ዘንድ አፄ ኃይለሥላሴ በሚወደዱና የሚከበሩ ንጉሥ ናቸው። በውጭ ዓለምም ምን ያህል ክብር እንዳላቸው ታያላችሁ እናንተና እመቤታችን ደብረ ሲና ማርያምን ጭምር በእውነት እንደው በቤተ መቅደሱን ለማነጽ 6666 ጌታችን የተገረፈበትን ግርፋት መጠን አድርገው ድንጋዩ 6666 ነው ቤተ መቅደሱ የታነጸበት። መስኮቱ በእመቤታችን የእድሜ ልክ 64 ነው። ደብረ ሲና ማርያም እመቤታችን በ2010 ዓመተ ምህረት በገሃድ እንደ ደብረ ምጥማቅ በተገለጠችበት አይነት መንገድ በ2010 የተገለጠችበት ታላቅ ቤተ መቅደስ ነው የደብረ ሲና ማለት። እና አብርሃ ወአጽብሃ የኢትዮጵያን ሕዝብ በሙሉ 40 ቀን በሙሉ ያጠመቁበት፣ ብርሃን ከሰማይ የወረደበት፣ አብርሃ አጽብሃ አዋጅ አውጀው አባ ሰላማ በዛ ቦታ ሲያጠምቁ ለ40 ቀን ብርሃን ከሰማይ የወረደበት፣ ጌታችን ተገልጾ በፊልጵስዩስ እንዳደረገው እሱ ሰራኢ ካህን ሆኖ ቀድሶ ያቆረበበት ቦታ ነው ደብረ ሲና። ያንን እዛ ቦታ ላይ በእመቤታችን ስም ቤተ መቅደስ የሰሩት አፄ ኃይለሥላሴ፣ እመቤታችን ለ4 ወር አርፋ በቦታው የተቀመጠች፣ መጀመሪያ ወደ ኢትዮጵያ ስትመጣ ያረፈችው ደብረ ሲና ላይ። እና በእውነት በሚገርም ሁኔታ ንጉሠ ነገሥት እንግዲህ በ1951 በዚህ ቦታ ላይ ያነጹት ቤተ መቅደስ እጅግ ድንቅ ነውና በዚህ ቦታ ላይ እሳቸው አሻራ በደብረ ቢዘን አለ። የጻድቁ የአቡነ ፊልጶስ ቃል ኪዳን ተሳታፊ ናቸው። እንግዲህ በእውነት የአባታችን የአቡነ ፊልጶስ፣ የልጆቻቸው የእነ አቡነ ዮናስ፣ የእነ አቡነ ኤዎስጣቴዎስ በረከታቸው ይደርብን። በገዳሙ ላይ ሌላው ያየሁት ትልቁ ነገር የአየር ንብረቱ እጅግ ድንቅ ነው። በእውነት እንደው ተመራማሪዎችም ተመራምረው ሊደርሱበት አልቻሉም። ቤተ መቅደሱ ላይ ወደ ተራራውን ስንወጣ ወደ ላይ ቤተ መቅደስ ከመድረሳችን በፊት አካባቢው በአንደኛው አቅጣጫ ጉም ነው እና ያ ጉሙ ሰማይ ላይ አሁን ልክ በአየር ስንሄድ አየር ላይ ደመናው ይታያል አይደለ? የዛ አይነት እይታ ነው ያለው ገዳሙ። በአንድ በኩል በሰሜኑ አቅጣጫ ለምሳሌ በደቡብ አቅጣጫ በጉም ተሸፍኖ፣ ጉም እንግዲህ ጠራራ ፀሐይ ነው። ህዳር ላይ፣ ታህሳስ ላይ ነው ወደዛ የገባነው። ህዳር 21 ወደ አክሱም ሄደን ከአክሱም ወጥተን ህዳር መግቢያ ላይ ነው እዛ የነበርነው ለ15 ቀን ያህል እና በዛ ጠራራ ፀሐይ ጉም ነበረ። ያ ጉሙ ደግሞ አየር ላይ እንዳለን ያህል ነው የሚሰማን። በጣም ጥቅጥቅ ያለ ጉም፣ በጣም አስደናቂ እይታ ያለው። ምናልባት እስቲ ቪዲዮውን የት እንዳደረግኩት፣ የትኛው ላይ እንትን ላይ እንዳደረግኩ አላየኩም እንጂ አብሬ እዚሁ ባሳያችሁ ደስ ባለኝ ነበረ እና እጅግ የሚገርም የተፈጥሮ እንትን ነው። በጣም አስደናቂው ነገር ይህንን አይተን በተቃራኒው አቅጣጫ ስንመጣ ደግሞ ፀሐይ ነው። ስለዚህ ምን ይላሉ በቦታ ያሉ አባቶች እንደነገሩን ከሆነ የውጭውን የግብፃውያኑን አቆጣጠርና የኢትዮጵያውያን አቆጣጠር በጋና ክረምቱን ይህንን የአየር ንብረት በማየት ያውቁታል። ገዳሙ መነኮሳት የኢትዮጵያ በጋ መቼ እንደሚመጣ ያውቃሉ። የውጩ ክረምትም መቼ እንደሚመጣ ያውቁታል። እዛ ያለውን የአየር ንብረት አይተው ሁለት የተለያየ ፍጹም ልዩ የሆነ የተለያየ የአየር ንብረት ያለበት ቦታ ነው እና እጅግ ድንቅ ነው ይሄ በእውነት። ምናልባት ለወደፊቱ እንግዲህ በደንብ ጥናት ተደርጎበት በደንብ በሰፊው እናየው ይሆናል የሚል እምነት አለኝ። እንግዲህ አባታችን ከብዙ በጥቂቱ በእውነት ሳይገባኝ በዚህ ኃጢአት ባጎደፈው አንደበቴ እጅግ የከበሩ እኚህን ታላቅ አባት ስማቸውን ጠርቼ ታሪካቸውን በዚህ መልክ እንዳወሳ የፈቀደልኝ አምላክ ይክበር ይመስገን። ገድላቸውን እንግዲህ በሰው አስተርጉሜ ነው ይህን ያህል ያቀረብኩላችሁ። በግዕዝና በትግርኛ የታተመ ትልቅ ገድል አላቸው። ቀደም ብዬ እንዳልኳችሁ፣ ከዚህ በፊት እንደነገርኳችሁ ታሪካቸውን አዲሱ ከማሳተመው መጽሐፍ ላይ ነው ያነበብኩላችሁ። በቅርቡ የ145 ቅዱሳንን ገድልና የገዳማቱን ታሪክ የያዘ አንድ ትልቅ ጥራዝ መጽሐፍ አዘጋጅቻለሁ። ላለፉት 3 ዓመት ተኩል ያህል የለፋሁበት ትልቅ ስራ ነው። 145 ቅዱሳንን ገድልና የገዳማቸውን ታሪክ የያዘ ነው። 723 ገጽ ነው የመጽሐፉ። በጣም ትልቅ ነው። 723 ገጽ ነው። የህትመት ወጪው ብቻ ወደ 400 ሺህ ብር ነው እና ግማሽ ነው ከፍዬ ከሽያጩ በኋላ ነው ቀሪውን ክፍያ የምከፍለው። ስለዚህ መጽሐፉ በሚቀጥለው ሳምንት ይደርሳል እንደ እግዚአብሔር መልካም ፈቃድ። የሚቀጥለው ሳምንት ሲመጣ እንግዲህ እዚሁ ላይ ይሆናል ሽያጩን የምናካሂደው ማለት ነው እንጂ ነጋዴ 40% ድርሻ እንደገና ለነጋዴ ተረክቦ አይሆንም። ነጋዴ በ40% ድርሻ ነው የሚረከበው። እንግዲህ 400 ሺህ ብር ከእዳ እያለ እንደገና ነጋዴ ደግሞ በ40% ድርሻ የሚረከበኝ ከሆነ ችግር ነውና ለወደፊቱ እስቲ እናስብበታለን። ለአሁኑ ግን መጽሐፉ በቅርቡ በሚቀጥለው ሳምንት ይወጣል እና እንዲህ አይነት ታሪክ ያላቸውን ማን አሁን የአቡነ ፊልጶስን ታሪክ እርግጠኛ ነኝ ከአሁን በፊት በዚህ አይነት መልኩ በዝርዝር ሰምታችሁት አታውቁም። ተጋድሏቸው አሁን አላስደነቃችሁም? ያደረጓቸው የሚጋደሉበት መንገድ እንዴት አስጨናቂ እንደነበረ በእውነት መልአኩ እየፈወሳቸው፣ ጌታችን እየተገለጸ እየፈወሳቸው እና እጅግ ድንቅ ነው ያደረጓቸው ተአምራት፣ ያስተማሩት ትምህርት፣ ሕገ እግዚአብሔርን ለመጠበቅ ሲሉ የከፈሉትን መስዋዕትነት፣ ቃል ኪዳናቸው ሁሉና እጅግ ድንቅ ነው። አባታችን ተጋድሏቸው በእውነት እንዲህ አይነት ታሪክ ያላቸውን 145 ቅዱሳንን በአንድ ታሪክ ሰምተናቸው አናቃቸውም የአብዛኛዎቹ ቅዱሳንና ይሄ መጽሐፍ እንግዲህ በቅርቡ ይወጣል። 145 ቅዱሳንን እና የገዳማታቸውን ታሪክ በአንድ ላይ የያዘ ነው። 720 ምናምን ገጽ ነው መጽሐፉ። የሚገርማችሁ ይህንን የዘመኑን የዘረኝነት በሽታ ለማስታመምም ይጠቅማል። በአንድ በኩል ለሀገራዊ ፋይዳም አለው። ለምን ብትሉኝ ውስጡ እንዲህ አይነት ታሪኮቹን ካወሳ በኋላ አሁን ደብረ አቡነ ፊልጶስን ደብረ ቢዘንን ገዳም የኔ ነው ብሎ ማይል ማን አለ? ተጋድሎ መጥተው በአማራ ምድር እኮ 7 ወር ያህል አስተማሩ፣ ወንጌልን ሰበኩ ይላል። ሐይቅ ላይ እሳቸው አስተምረው ያጠመቋቸው እስላሞች አሉ። ሐይቅ ላይ እስላሞችን አስተምረው ያጠመቋቸውና ክርስቲያን ያደረጓቸው ሰዎች አሉ። ስለዚህ ደብረ ቢዘን የሚኖሩ መነኮሳት ሐይቅ እስጢፋኖስ እንዴት ይረሱታል? አባታችን ተአምር ያደረጉበት አስተምረው የክርስቶስን ወንጌል ሰብከው የአማንያንን አሕዛብን ያስጠመቁበትን ቦታ እንዴት ሊረሱት ይችላሉ? በነገራችን ላይ ከአቡነ ዮናስ ገዳም መጥተው እዚህ በደብረ ሊባኖስ ብዙ በተጋድሎ የኖሩ እንደገና ወደ ሽሬ ሄደው ወደ ደብረ አባይ አቡነ ሳሙኤል ገዳም ገብተው ቅዳሴ ተምረው የሄዱ መነኮሳት አሉ። ከዛ ከኤርትራ መጥተው እና እነዛ አባቶች በስልክ እንደዋወል ነበር። አሁን ኔትወርክ ተቋርጧል። እና እነዛ አባቶች የሚሉኝ ኢትዮጵያን በፍጹም እንደ ሌላ ሀገር አይደለም ያዩት፣ የራስ ስሜት አለ። እኛም አሁን እነዚህን ገዳማቶች ስናይ እነዚህን ቅዱሳንን ስናይ ሌላ አይነት ስሜት አይሰማን። እኛ በሄድንበት አጋጣሚ እኔ አሁን የምላችሁ የዚህ ፖለቲካው ዝም ብሎ የዚህ የማይረቡ አስተሳሰቦች በሙሉ ነገ ጠፊ ናቸው። ፖለቲካ ያልፋል፣ ፖለቲከኞቹ ያልፋሉ። ሃይማኖታችንና ሀገራችን ግን አታልፍም። እንደውም አባቶች የሚናገሩት ሁሉ ብዙ ነገር አለ። ያንን አሁን ማለት እዚህ መጥቀሱም አስፈላጊ አይደለም። ወደፊት በሃይማኖት እነዚህ ሀገራት ሁሉ አንድ እንደሚሆኑ ጭምር አባቶች ይነግሩናል። ያንን ጊዜ እንግዲህ እግዚአብሔር እንዲያሳየን እንጸልያለን። እና መጽሐፉ ይህንን አይነት ስሜትም ለማንጸባረቅ ይሞክራል። ከመታሰቢያነቱ ይጀምራል። የመጽሐፉ መታሰቢያ እንዲህ ነው ያልኩት፣ እውነተኛውን ክርስትና በትክክል ተረድተው ከሚለያየን ምድራዊ የፖለቲካ አስተሳሰብ ይልቅ አንድ የሚያደርገንን የክርስቶስን ፍቅርና ሰማያዊውን ምስጢር በመረዳት ከእግዚአብሔር መንግስት ከሚለየው ከዚህ ከዘመኑ ነቀርሳ ከብሔርና ከዘር አስተሳሰብ ወጥተው በአንዲት ኦርቶዶክስ ተዋሕዶ ሃይማኖት ጸንተው ለኖሩ፣ እየኖሩ ላሉ፣ ወደፊትም ለሚኖሩ ለተዋህዶ ልጆች ሁሉ ትሁንልኝ ማስታወሻነቷ ይላል መጽሐፉ መታሰቢያ። እና ውስጡም ያሉት ሀሳቦች እንዲህ አይነቶቹን ቅዱሳን ካነሳም በኋላ በፍጹም የኔነት ስሜት ወደ አንድነት የምንመጣበትን መንገድ ሰማያዊውን ሚስጥር የሚያስገነዝብ ነውና በእውነት አምላከ ቅዱሳን ፍጻሜውን ያሳምርልን። የአባታችን አቡነ ፊልጶስ ረድኤት በረከታቸው ይደርብን፣ በጸሎታቸው ሀገራችንን ይጠብቁልን፣ ከተጋረጠብን ፈተና በእውነት በምልጃቸው ያላቁን። እመቤታችን ተአምሯን እንደሰማ ስንሰማ እንዳየነው የአስራት ሀገሯን ቅድስት ኢትዮጵያን ለቅዱስ ጊዮርጊስ፣ ለእነ አቡነ ገብረ መንፈስ ቅዱስ፣ ለእመቤታችን፣ ለቅዱሳኑ አስራት ተደርጋ የተሰጠች ቅድስት ሀገራችን ኢትዮጵያ በሃይማኖት አብርታ ምግባር ሃይማኖቷ ለዓለም የሚተርፍ ያድርግልን፣ ትንሣኤዋን ያቅርብልን። በእውነት አባታችን የአቡነ ፊልጶስ ጸሎታቸው በረከታቸው በሁላችን በኦርቶዶክስ ተዋሕዶ ልጆች ሁሉ ላይ ለዘላለሙ ጸንቶ ይኑር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።